እግዚአብሔር አምላክ የተመሰገነ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ደህና ናችሁ ሆይ? ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁኝ። የዮሐንስ ራእይን ትምህርት እንቀጥላለን። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ እንግዲህ መተን ሶስተኛው ክፍል ላይ ደርሰናል። ዮሐንስ ራእይ ምዕራፍ 4ን ባለፈው ምዕራፍ 4 ቁጥር 1 እስከ 3 ድረስ አይተናል። ሶስተኛው ክፍል ማለት እንግዲህ መጽሐፉ የሚከፈለው እንዳልኳችሁ ለሶስት ነው። የመጽሐፉ ዋና ቁልፍ ሐሳብ ምዕራፍ 1 ቁጥር 19 ነው። እሱም ምንድን ነው የሚለው? አሁን ያየኸውን ይላል። አሁን የምታየውን ሲል ምዕራፍ 1ን ጌታ ኢየሱስ ክርስቶስን በክብሩ ማለት ነው። እንደገና ደግሞ እየሆነ ያለውን ይለዋል። እየሆነ ያለፈው ደግሞ እየሆነ ያለውን ሲለው ደግሞ ምዕራፍ 2ና ምዕራፍ 3 ነው። የቤተ ክርስቲያንን ዘመን ማለት ነው። እንደገና ደግሞ ሊሆን ያለውን ይላል፣ ስለ ወደፊቱ ማለት ነው። ምዕራፍ 4 እስከ ምዕራፍ 22 ድረስ ያለውን ማለት ነው። ስለዚህ ምዕራፍ 1ን ጌታ ኢየሱስ ክርስቶስን በክብሩ ምን እንደሚመስል አየ። ከዛ በኋላ ምዕራፍ 2ና ምዕራፍ 3 ደግሞ ስለ ቤተ ክርስቲያን ዘመን ነው። እሱን አይተናል። አሁን ምዕራፍ 4 ጀምሮ እስከ ምዕራፍ 22 ድረስ ስለ ታላቁ መከራ፣ ስለ ሺው ዓመት መንግስት፣ ስለ ጌታ ኢየሱስ ክርስቶስ ዳግም ምጽአት፣ ስለ አዲሱ ሰማይና ምድር ስለዛ ነው የሚናገረውና እሱን አሁን ባለፈው የተወሰነ ምዕራፍ 4 ቁጥር 1 እስከ 3 ድረስ አይተናል። ዛሬ ትንሽ መግቢያ ሰጣችሁና ዛሬ ምዕራፍ 5ን በሚገርም ነው የምንማረው ወገኖች፣ በጣም የምትወዱት የሚገርም ነው። ስለ ዙፋኑ እናወራለን። ስለ እግዚአብሔር ዙፋን እናወራለን። በዙፋኑ ላይ ስለተቀመጠው እናወራለን። ማን ነው በዙፋኑ ላይ የተቀመጠው? በዙፋኑ ዙሪያ ደግሞ መርግድ የሚባል ቀስተ ደመና ነበረ ይላል። ስለሱም እንደገና በዙሪያው ደግሞ 24 ዙፋኖች አሉ ይላል። እነዛ 24 ዙፋኖች ደግሞ ምንድን ናቸው? እንደገና በ24ቱ ዙፋን ላይ እነማን ናቸው የተቀመጡት? 24ቱ ሽማግሌዎች ደግሞ አራቱ እንስሳዎች የሚላቸው አለ። እነሱ አራቱ እንስሳ እነማን ናቸው? እንደገና ደግሞ አራቱ ደግሞ ሕያዋን ፍጡሮች ምን ነበረ ስራቸው? እንደገና የአራቱ እንስሳዎች ወይንም የአራቱ ፍጡራን መዝሙር ዘመሩ ይላል። ሶስቱን መዝሙራቸውን እንመለከታለን። እንደገና 24ቱ ሽማግሌዎች የዘመሩትን ደግሞ ሶስት መዝሙር አንድ ላይ እንመለከታለን ማለት ነው። ዛሬ በጣም የሚገርም ትምህርት ነው። ብዙ ጊዜ ዮሐንስ ራእይ ምዕራፍ 4 ሲሰበክ አንሰማም። በጣም አይነኬ የሚባለው ክፍል ነውና፣ ነገር ግን በእግዚአብሔር መንፈስ ስለተጻፈ ጌታ ይረዳናል። ዛሬ መንፈስ ቅዱስ ቃሉን ይፈታልናል። ቃሉን አነብና እንጸልያለን። ዛሬ ምዕራፍ 4ን እንመለከታለን ማለት ነው። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። ዮሐንስ ራእይ ምዕራፍ 4 ቁጥር 1 ጀምሮ አነባለሁ። ከዚያም በኋላ ይላል። ከዚያም በኋላ ማለት ከቤተ ክርስቲያን ዘመን በኋላ ማለት ነው። የሰባቱ አብያተ ክርስቲያናት ዘመን ካለፈ በኋላ ዮሐንስ አየሁ ይላል። ዓይን የተከፈተና አየሁ፣ እነሆ በሰማይ የተከፈተ ደጅ፣ ሰማይ ተከፍቶ ደጅ ተከፈተ አየሁ። ሰማይ ክፍት ሲል ደጅ ተከፈተ ነው የሚለው። በሰማይ የተከፈተ ደጅ፣ እነሆ በመለከት ውስጥ ሲናገረኝ የሰማሁት የፊተኛው ድምፅ ይላል። እንግዲህ የፊተኛው ድምፅ የሚለው ምንድን ነው? ምዕራፍ 1 ቁጥር 10 ላይ በመለከት ድምፅ ነው ጌታ የተናገረው። ከዛ ከመለከቱ ድምፅ ውስጥ ነው ዮሐንስ ብሎ የጠራው ምዕራፍ 1 ቁጥር 10 ላይ ማለት ነው። ያ ድምፅ የፊተኛው ድምፅ የመለከቱ ድምፅ አሁን ምን አለው? የሰማሁት የፊተኛው ድምፅ ወደዚህ ውጣ አለኝ። ከመለከቱ ድምፅ ውስጥ እንግዲህ መለከት ምን ምን እንደሚያደርግ የባለፈውን ክፍል ሄዳችሁ ዮሴፍ ዳውድ ብላችሁ ትመለከቱ ታገኙታላችሁ። የመለከቱ ድምፅ ውስጥ አንድ ድምፅ ወጣ። ምን የሚል? ከዚህ በኋላ ሊሆን ያለውን የሚያስፈልገውን ነገር አሳይሃለሁ አለኝ። ወዲያውም በመንፈስ ነበርኩ፣ እነሆ አይላል። አያችሁት? እሱ በመንፈስ ስለነበረ ዮሐንስ ምን አለ? መለከት መጣ። ከመለከት ውስጥ ድምፅ መጣ። ከዚያ ከድምፅ ውስጥ ምን መጣ ይላል? ዮሐንስ ከዚህ በኋላ የሚሆነውን ነገር ምድር ላይ ሆነህ ሳይሆን ሰማይ ላይ ሆነህ ነው የምታየውና ና ወደዚህ ውጣ አለኝ ይላል። ይኸውላችሁ በመንፈስ ነበርኩ ይላል። አያችሁ፣ ሐዋርያ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 12 ላይ ተነጠቅኩና ሄድኩ፣ ሰው ሊናገረውና ሊያየው የማይችለውን አይቼ ተመልክቼ መጣሁ ይላል አይደለ? ዮሐንስም ያ ሁሉ መከራ እያለበት ግን በመንፈስ ነበርኩ ይላል። በመንፈስ ስለነበርኩኝ መለከት ነው መጀመሪያ የሰማሁት። የመለከቱ ድምፅ፣ መለከት እንግዲህ ለጦርነት፣ ለደስታ፣ ለመስዋዕት፣ ለሰላም፣ እንደገና ለሰልፍ፣ ለተለያዩ ነገሮች መለከት ይነፋል። ይሄ የተነፋው ግን የንጥቀት መለከት ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ፣ እንደገና አንደኛ ቆሮንቶስ ምዕራፍ 15 ቁጥር 52 ላይ ባለፈው አስተምሬያችኋለሁ። ወደኋላ ሄዳችሁ ተመልከቱት። የመለከት ድምፅ ሰማው። ከመለከቱ ድምፅ ውስጥ ምን የሚል ወጣ? ና ወደ እኔ አለው። ምድር ላይ ሆነ ሳይሆን ሰማይ ላይ ሆነ ነው ከዚህ በኋላ ያለውን የማሳይህ። ምዕራፍ 4 እና ምዕራፍ 5 ሰማይ ላይ ያሉ ትርኢቶች ነው የሚታየው። ሰማይ ላይ ያሉ ነገሮች ነው የሚያየው። ምዕራፍ 6 ጀምሮ ስለ ታላቁ መከራ ነው የሚዘረዝረው፣ ስለ ምድር ነው። ምዕራፍ 4 እና ምዕራፍ 5 ግን እላይ ስላለው ስለ እግዚአብሔር መንግስት፣ ስለ መልአክ፣ ስለ 24ቱ ሽማግሌዎች፣ ስለ ስላሴዎች ነው የሚተርክልን የሚነግረን። እያየ ማለት ና ውጣ አለኝ፣ በመንፈስ ስለነበርኩም ወደ ሰማይ ወጣሁ ይላል። አያችሁ፣ ተነጠቀ። ስለዚህ ምዕራፍ 4 የመነጠቅ ምዕራፍ ነው። ቤተ ክርስቲያን የምትነጠቀው ከምዕራፍ 4 በኋላ ቤተ ክርስቲያን የለችም። ቤተ ክርስቲያን የሚልም አታገኙም ወገኖች ሆይ፣ ምክንያቱም ተወስዳለች። እና ወደዚህ ውጣ አሳይሃለሁ አለኝ ይላል። በመንፈስም ነበርኩ አለ፣ ወደ ላይ ወጣ። ከዚያ ቁጥር 2 ወዲያውም በመንፈስ ነበርኩ፣ እነሆ ዙፋን በሰማይ ቆሟል። ከዛ በዙፋኑም ላይ ተቀማጭ ነበረ ይላል። አያችሁት? ልክ ሰማይ ክፍት አለ። ከዛ ምን አየሁ ይላል? ዙፋን አየሁ ይላል። በዙፋኑ ላይ ደግሞ ተቀማጭ ነበረ ይላል። አያችሁ፣ ዙፋን አየ፣ ሄደ። ዮሐንስ ተነጠቀ፣ ደጅ ተከፈተለት። የመንግስተ ሰማያት ደጅ ተከፈተለትና ዙፋን አየ። በዙፋኑ ላይ ደግሞ ተቀማጭ ነበረ ይላል። ከዛ የተቀማጩን ማንነት ሲናገር ሰው አላየም፣ መልክ አላየም፣ picture አላየም። ምክንያቱም መጽሐፍ ቅዱስ እግዚአብሔር መንፈስ ነው ይላል። ስለዚህ ምንም አላየም። ዙፋን ላይ ግን የተቀመጠ አለ። አብ ነው የተቀመጠው። ተቀምጦ የነበረውም በመልኩ የኢያስጴድ የሰርዲዮን ዕንቁ ይመስል ነበረ። እነዚህ ሁለቱ ድንጋዮች የከበሩ ድንጋዮች ናቸው ወገኖች እንዳትረሱ። እነዚህ የከበሩ ድንጋዮች ናቸው፣ ዕንቁዎች ናቸው። እና እነዚህ ድንጋዮች ደግሞ ብሉይ ኪዳን ላይ ሊቀ ካህኑ 12ቱን የእስራኤልን ነገድ ደረቱ ላይ አድርጎ ወደ ቅድስተ ቅዱሳን ሲገባ የ12ቱ ነገድ ስም በከበሩ ድንጋዮች በዕንቁ ነው የተጻፈው። ስለዚህ የሮቤል ስም የተጻፈው በኢያስጴድ ነው። እንደገና ደግሞ የቢንያም ስም የመጨረሻው ልጅ የተጻፈው ደግሞ በሰርዲኖን ነው። ወገኖች የከበሩ ድንጋዮች ነው። እነዚህ ግን ሁለቱ ከውስጣቸው አንድ ላይ ተደባልቀው እሳት የመሰለ፣ ብርሃን የመሰለ፣ ወርቅ የመሰለ እና ታላቅ የሆነ የብርሃን መፈንጠቅ ነው የሚያወጡት። ውስጣቸው ጨረር ነገር ያወጣሉ፣ እሳት ነገር ያወጣሉ፣ ኃይለኛ ብርሃን ነው የሚያወጡት። እና እግዚአብሔርን ያየው በብርሃን መልክ ነው፣ በእሳት መልክ ነው ያየው እግዚአብሔርን በእሳት መልክ ነው። ሁለቱ አንድ ላይ ሲደባለቁ፣ እነዚህ ሁለቱ የከበሩ ድንጋዮች አንድ ላይ በሚደባለቁበት ጊዜ ከውስጣቸው እሳት ነው የሚያወጡት። ብርሃን shine የሚያደርግ ኃይለኛ ነገር ነው የሚያወጡት። ስለዚህ እግዚአብሔር በዙፋኑ ላይ ተቀምጧል። ሲያየው ግን እሳት ነው ያየው፣ እሳት ነው ያየው። ምክንያቱም ሊገልጠው አልቻለም። ድንጋዮች ናቸው አላለም። ምክንያቱም እግዚአብሔር ድንጋይም አይደለም። እግዚአብሔር ግን እሳት ሆኖ ነው ያየው። ለሙሴም በተገለጠ ጊዜ እሳት ሆኖ ነው የተገለጠ። ዘጸአት 3 እንደምታውቁት በእሳት ውስጥ ሆኖ ነው። እና እግዚአብሔር በተገኘበት ቦታ ሁሉ የእግዚአብሔር እሳት፣ የእግዚአብሔር ኃይል እንዳለ ታውቃላችሁ። ኃይለኛ እሳት በቃ። እና ዙፋኑ ላይ ያንን ተመለከተ፣ እሳት ተመለከተ። አብን ያየው በእሳት መልክ ነው። ከዛ በኋላ በዙፋኑ ዙሪያ ደግሞ መርግድ የሚባል ቀስተ ደመና አየሁ ይላል። ወገኖች ሆይ፣ መርግድ እንግዲህ emerald የሚሉት እንቁ ነው። እሱ ደግሞ ኃይለኛ ብርሃን ነው። እንግዲህ ቀስተ ደመና እንደምታውቁት ደግሞ እግዚአብሔር ለትውልድ ሁሉ ለዓለም ሁሉ ዘፍጥረት 9 ላይ እንደምታውቁት ተስፋ የገባበት ነው። ሁለተኛ ዓለምን በውሃ ጥፋት አላጠፋም ብሎ ቀስተ ደመና አደረገ ይላል። ከዛ በኋላ ደመናው ደግሞ የእግዚአብሔር መገኘት ምልክት ነው ማለት ነው። ስለዚህ አሁን ሰማይ ተከፈተ። ምን አየ ዮሐንስ? ዙፋን አየ። በዙፋኑ ላይ አብ ተቀምጦ አየው። አብን ተቀምጦ ሲያየው ግን መልክ አላየም፣ ስዕል አላየም። ለምን? እግዚአብሔር መንፈስ ነው። ምንድን ነው ያየው? ኢያስጴድና ሰርዲኖን የሚባሉትን የከበሩ ድንጋዮችን ያየው። ከእነሱ ውስጥ ምን ይወጣል? እሳት ይወጣል። ኃይለኛ እሳት ነው የሚወጣው። ወርቅ የመሰለ የሚያንጸባርቅ ኃይለኛ ብርሃን ነው የሚወጣው። ስለዚህ እግዚአብሔር ሰው ስላለ አይደለ፣ ሕጉም ላይ ተናግሯል። ዘዳግም ላይ፣ ዘጸአት ላይ እግዚአብሔርን አላያችሁትም፣ መልክ እንዳታስቀምጡ፣ ስዕል እንዳታስቀምጡ ተጠንቀቁ ብሎ ማስጠንቀቂያ ሰጥቷል።
ስለዚህ ዮሐንስም ሰው አላየም፣ መልክ አላየም፣ picture አላየም፣ ምንም ያየው ነገር የለም። ያየው ግን ኃይለኛ ብርሃን ነው ያየው። ወገኖች ሆይ፣ እግዚአብሔር ብርሃን ነው ይላል መጽሐፍ ቅዱስ። እንደገና ብርሃንን ለበስህ ይላል የእግዚአብሔር ቃል። ሃሌሉያ። ጨለማ በእርሱ ዘንድ የለም፣ ብርሃን ነው ይላል። ስለዚህ ዮሐንስ ምን አየ ማለት ነው? እግዚአብሔርን አየ። በዙፋኑ ላይ ኃይለኛ የእሳት ኃይለኛ ብርሃን ተመለከተ ማለት ነው። እግዚአብሔርን በዙፋኑ ላይ ተቀመጡ። በዙሪያው ደግሞ ቀስተ ደመና ተመለከተ። ይሄ ደግሞ ቀስተ ደመና መርግድ ይባላል። መርግድ የሚመስል ቀስተ ደመና አየው ነው የሚለው። ስለዚህ አሁን መርግድ ደግሞ emerald የሚባለው እንቁ ነው። Emerald የሚባለው እንቁ ደግሞ ኃይለኛ ብርሃን ነው የሚያወጣው። ከዛ ደግሞ ቀስተ ደመና ማለት ደግሞ እግዚአብሔር ለትውልዱ ሁሉ የገባው ተስፋ ነው። እንደገና ደመና ደግሞ የእግዚአብሔር መገኘት ምልክት ነው። እዚህ ድረስ ነው የተመለከትነው እስከ መጨረሻውና ቁጥር 3 ተቀምጦ የነበረውም በመልኩ የኢያስጴድና የሰርዲዮን ዕንቁ ይመስል ነበረ። ይመስል ነበረ ነው እንጂ ናቸው አላለም። በመልኩ መርግድን የመሰለ ቀስተ ደመና በዙሪያው ነበረ። ቁጥር 4 በዙፋኑም ዙሪያ 24 ዙፋኖች ነበሩ። በዙፋኖቹም ላይ የተቀመጡ ነበሩ። ልብስ ለብሰው ነበር። በራሳቸውም የወርቅ አክሊል ደፍተው ነበረ። 24ቱ ሽማግሌዎች ተቀምጠው ነበረ። ከዙፋኑም መብረቅ ድምፅ ነጎድጓድም ይወጣ ነበረ። በዙፋኑ ፊትም ሰባት የእሳት መብራቶች ይበሩ ነበረ። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። ከዙፋኑ ፊትም ብርሌ የሚመስል የብርጭቆ ባህር ነበረ። ብርሌ የሚመስል የብርጭቆ ባህር ነበረ ነው የሚለው። የሚመስል ነው። ምክንያቱም ዮሐንስ መግለጥ አልቻለም። እንዴት አድርጎ ይግለጠው? የሰማይን ነገር እንዴት አድርጎ ይግለጠው? መግለጥ ስላልቻለ በፊቱም በኋላም ዓይኖች ነበሯቸው ይላል። አራት እንስሶች ነበሩ። በፊትም በኋላም ዓይኖች ነበሯቸው። ፊተኛው እንስሳ አንበሳ ይመስላል፣ አንበሳ አይደለም፣ ይመስላል ነው ያለው። ሁለተኛው እንስሳ ጥጃ ይመስላል፣ ጥጃ አይደለም። ሶስተኛው እንስሳ ሰው ይመስላል፣ ሰውም አይደለም። አራተኛው እንስሳ ደግሞ የሚበረው ንስር ይመስላል፣ ግን ናቸው አላለም። አራቱም እንስሶች እያንዳንዳቸው ስድስት ክንፍ አሏቸው። በዙሪያቸውም በውስጣቸውም ዓይኖች ሞልተውባቸው ነበረ። ቅዱስ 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 የነበረና ያለ የሚመጣ ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋኑ ዙሪያ ለተቀመጠው ከዘላለም እስከ ዘላለም በባህር ለሚኖረው በሕይወት ለሚኖረው ለእርሱ ውዳሴ፣ ክብር፣ ምስጋና በሰጡ ጊዜ 24ቱ ሽማግሌዎችም በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፈቃድህም ሆነዋል ተፈጥረውማል፣ ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ ብሩክ ይሁን ጌታ ሆይ። አሁን ደግሞ ቃልህን አስተምረን እግዚአብሔር ሆይ እንወድሃለን። እህቶችን ወንድሞችን፣ ለእኔም ጌታ ሆይ ከሁሉ ለማንሰው ባሪያ ቃልህን አብራልን እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተመሰገነ ይሁን። እንግዲህ ምንድን ነው አሁን እዚህ ላይ እየተመለከትን ያለ ነው? ደጅ ተከፈተ። ከዛ ዮሐንስ ዙፋን አየ። በዙፋኑ ላይ አብን ተመለከተ። አብን ከተመለከተ በኋላ በዙሪያው ደግሞ ቀስተ ደመና አየው ይላል። እግዚአብሔር ለትውልድ ሁሉ የገባው ተስፋ ነው። ደመናው የእግዚአብሔር መገኘት ምልክት ነው። እሱ ብቻ አይደለም። ከዛ በኋላ ደግሞ በዙፋኑ ዙሪያ በእግዚአብሔር አብ ዙፋን ዙሪያ 24 ዙፋኖች አየሁ ይላል። በ24ቱ ዙፋኖች ላይ ደግሞ 24 ሽማግሌዎች ተቀምጠዋል ይላል። እነዚህ 24ቱ ሽማግሌዎች ነጭ ልብስ ለብሰው የወርቅ አክሊል ደፍተዋል ይላል። ወገኖች ሆይ እነዚህ 24ቱ ሽማግሌዎች እንግዲህ ነጭ ልብስ ለብሰው የወርቅ አክሊል ደፍተዋል ይላል። እነዚህ 24ቱ ሽማግሌዎች በራእይ መጽሐፍ ቅዱስ ውስጥ ወገኖች ሆይ በጣም ብዙ ቦታ ተጠቅሰው እናገኛቸዋለን። በደንብ ነው በዝርዝር ማስረዳችሁ። በደንብ አድርገው ብዙ ቦታ ላይ ተጠቅሰው እናገኛቸዋለን። ለምሳሌ ምዕራፍ 4 ቁጥር 10 ላይ በዙፋን ላይ ለተቀመጠው ዘውዳቸውን መሬት ላይ አስቀምጠው ያለህና የነበርክ ቅዱስ ቅዱስ እያሉ ይሰግዱ ነበር ይላል። ምዕራፍ 5 ቁጥር 11 ላይ ደግሞ ያለምንም ማቋረጥ 24 ሰዓት እግዚአብሔርን ምን እያሉ ያመልኩታል? ቅዱስ ቅዱስ እያሉ ያመልኩታል ይላል። ምዕራፍ 7 ቁጥር 11ም ላይ፣ ምዕራፍ 11 ቁጥር 16ም ላይ፣ ምዕራፍ 19 ቁጥር 4 ላይ፣ ምዕራፍ 5 ቁጥር 14 ላይ እነዚህ 24ቱ ሽማግሌዎች ወድቀው በአብ ፊት ዙፋናቸውን አስቀምጠው ያለህና የነበርክ ክብር ይገባሃል፣ ውዳሴ ይገባሃል፣ ኃይል ይገባሃል፣ ቅኔ ይገባሃል አንተ እያሉ ምን ያደርጉታል? ያመሰግኑታል ይላል። 24ቱ ሽማግሌዎች የት ነው ያሉት? በእግዚአብሔር አብ ዙፋን ዙሪያ 24 ዙፋን ተሰርቶላቸው በዚያ ላይ ተቀምጠው ነው ያሉትኝ። ክብር የሚሰጡ ናቸው። 24 ሰዓት ክብር የሚሰጡ ናቸው። አንዴ አክሊላቸውን ያወርዳሉ፣ አንዴ አክሊላቸውን አርጉ ሲላቸው ደግሞ አክሊላቸውን እያደረጉ ደግሞ እግዚአብሔርን ያመሰግናሉ። 24ቱ ሽማግሌዎች እነማን እንደሆኑ አስረዳችኋለሁ። እሱ ብቻ አይደለም። ራእይ ምዕራፍ 5 ቁጥር 5 ላይ ዮሐንስ ማህተሙን የሚፈታለት የተቆለፈ የታተመ ማህተም ያያል። ይህንን ማህተም ማን ነው የሚፈታው ብሎ ባለቀሰ ጊዜ ከነዚህ ከ24ቱ ሽማግሌዎች አንደኛው አይዞህ አታልቅስ፣ ከይሁዳ ነገድ የሆነ አንበሳ የዳዊት ስር ማህተሞቹን ይፈታ ዘንድ ችሏል ብሎ ወገኖች ሆይ እንደገና ዮሐንስን ሲያጽናናው እንመለከታለን። ይሄው ከ24ቱ ሽማግሌዎች አንዱ ማለት ነው። እንደገና ምዕራፍ 7 ቁጥር 13 ደግሞ ይሄው አንደኛው ሽማግሌ ምን ይለዋል? ለዮሐንስ ራእዩን ይተረጉምለታል። ዮሐንስ ነጫጭ ለብሰው እዛ መንግስተ ሰማይ በእግዚአብሔር መንግስት ነጫጭ ለብሰው የተቀመጡ አየ ዮሐንስ። ከዛ ሽማግሌው ይመጣና እነዚህ ነጫጭ የለበሱት እነማን ናቸው ብሎ ሽማግሌው ለዮሐንስ ይጠይቀዋል። ከዛ እኔ ምን አውቃለሁ ጌታ ሆይ ሲለው እነዚህማ ከታላቁ መከራ የመጡ ናቸው፣ ልብሳቸውን በበጉ ደም አጥበው ያነጹ ናቸው። በታላቁ መከራ ጌታን ተቀብለው መስዋዕት የሆኑት። ስለ ታላቁ መከራ ወደፊት እንመለከታለን። ከምዕራፍ 6 እስከ ምዕራፍ 19 ያለው በታላቁ መከራ ጊዜ ጌታን ተቀብለው ሐሰተኛው ክርስቶስ መስዋዕት ያደረጋቸው ናቸውና በበጉ ደም ልብሳቸውን አጥበው ያነጹ ናቸው ብሎ ራእዩን ደግሞ ሲተረጉምለት እንመለከታለን። ወገኖች በጣም ብዙ ቦታ ላይ ነው ያሉት። ታዲያ እነዚህ 24ቱ ሽማግሌዎች እነማን ናቸው? እነማን ናቸው? እነዚህ 24ቱ ሽማግሌዎች እነማን ናቸው? እንግዲህ አንዳንዶቹ መላእክታን ናቸው ይላሉ። ብዙ አይነት ትርጉም አለ። መላእክታን ናቸው የሚሉ አሉ። እንደገና በሁለተኛ ደረጃ ደግሞ ሌሎች ደግሞ የብሉይ ኪዳንና የአዲስ ኪዳን ቅዱሳን ናቸው ይላሉ። ምክንያቱም 12ቱ የእስራኤል ነገዶች አሉ። እንደገና 12ቱ ሐዋርያት ደግሞ የቤተ ክርስቲያን ምሳሌዎች አሉ። እነሱ ናቸው ይላሉ። እንደገና በሶስተኛ ደረጃ ደግሞ አይ የአዲስ ኪዳን ቅዱሳን ናቸው ይላሉ። የአዲስ ኪዳን ቤተ ክርስቲያንን የሚወክሉ የአዲስ ኪዳን ቅዱሳን ብቻ ናቸው ይላሉ። እንግዲህ በመሰረቱ መላእክታን አይደሉም። ምክንያቱም በመጽሐፍ ቅዱስ ውስጥ መላእክታን ሽማግሌ ተብለው ተጠርተው አያውቁም። ወገኖች ሆይ በብሉይ ኪዳን በአዲስ ኪዳንም ሽምግልና የሚለው ሽማግሌ የሚለው በስፋት ተጠቅሷል። በእርግጥ የብሉይ ኪዳን ቃል ነው። ብዙ ጊዜ ሽማግሌ የሚለው ቃል ከብሉይ ኪዳን ቃል የመጣ ነው። እንደገና ፓስተሮች፣ መሪዎች የሚለውን ቃል ለመተካት ነው። መሪ ለማለት ነው። ለምሳሌ በአዲስ ኪዳንም የሐዋርያት ሥራ ምዕራፍ 11 ቁጥር 30 ላይ፣ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ ስትመለከቱ ሽማግሌዎችን ይላል፣ የቤተ ክርስቲያን መሪዎችን ይላል ወገኖቼ። እና ይሄ የእስራኤል ሽማግሌዎች ከሚለው የመጣ ቃል ነው። እና በዕብራይስጡ ደግሞ ምንድን ነው የሚለው? በዕብራይስጥ ብዙ ጊዜ ግሪኩን ነው የሚጠቀሙት። በግሪኩ ፕሪስፓቶሪ ይላሉ። ፕሪስፓቶሪ ማለት ሽማግሌ ማለት ነው ወገኖች ሆይ። እና ይሄ ቃል በብሉይም በአዲስም ለመላእክት ተጠቅሶ አያውቅም። ሽማግሌ የሚለው ቃል ለመላእክት ተጠቅሶ አያውቅም። እንግዲህ ወገኖች ሆይ መላእክታን አገልጋዮች ናቸው። የዳኑ ቅዱሳንን ለማገዝ የሚላኩ አገልጋዮች ናቸው እንጂ እነሱ ምን አይደሉም፣ ሽማግሌዎች ተብለው ተጠቅሰው አያውቁም። ምክንያቱም የእግዚአብሔር ቃል ዕብራውያን ምዕራፍ 1 ቁጥር 14 ላይ እግዚአብሔር ቃል ሲናገር ምንድን ነው የሚለው? የዳኑ ቅዱሳንን ለመርዳት የሚላኩ መላእክት ናቸው ይላል፣ ስለ መላእክታን ሲናገር። ስለዚህ ለመልአክ ምን አልተሰጠም? ዘውድ አልተሰጠም። ወገኖች ሆይ ሽማግሌ የሚልም አልተሰጠም። እንደገና ደግሞ እነዚህ ደግሞ 24ቱ ሽማግሌዎች ጭንቅላታቸው ላይ ምን አድርገዋል ይላል? ዘውድ አድርገዋል ይላል። መላእክታን ዘውድ አድርገውም አያውቁም። ሽማግሌ ተብለውም ተጠርተውም አያውቁም። ምክንያቱም እነዚህ 24ቱ ሽማግሌዎች የጫኑት ዘውድ ይታያል። ዮሐንስ አይቶታልኝ። እንግዲህ ዘውድ ሁለት አይነት ዘውድ አለ። ሁለት አይነት ዘውድ አለ። አንደኛው ዘውድ ነገስታቶች የሚያደርጉት የ diamond ዘውድ ነው። ነገስታቶች ያደርጋሉ ዘውድ። ሁለተኛው ክርስቲያኖች ብቻ የሚያደርጉት አክሊል አለ፣ የዘውድ አክሊል አለ። እሱ ደግሞ እስጢፋኖስ ነው የሚባለው እና ድል አድራጊዎች የሚያደርጉት አክሊል ነው፣ ዘውድ ነው። የነገስታት ዘውድ አለ፣ ከ diamond የሚሰራ ዘውድ ነው። እንደገና ክርስቲያኖች ደግሞ ድል ሲያደርጉ ደግሞ የሚጭኑት ዘውድ አለ።
ድል ካደረጉ ክርስቲያኖች መጽሐፍ ቅዱስ ድል ለነሳው፣ ድል ለነሳው፣ ድል ለነሳው እያለ ሰባቱን አብያተ ክርስቲያናት ሲናገር ባለፈው አስተምሬያችኋለሁ። ድል የነሳው አክሊል እሰጠዋለሁ ብሏል ጌታ። እና ድል የነሱ ክርስቲያኖች የሚጭኑት እስጢፋኖስ የሚባል አክሊል አለ ማለት ነው። እና መላእክታን የቱን ውጊያ ተዋግተው ነው? የቱን አሸንፈው ነው? የምን ውጊያ ገጥሟቸው ድል አድርገው ነው ዘውድ የሚጭኑት? የለም፣ ለመላእክታን ዘውድም የለም፣ ሽምግልና የሚልም ስም አልተሰጣቸውም። ወገኖች፣ ይሄ ለመላእክም ሊሆን አይችልም ማለት ነው። መላእክታን አይደሉም ማለት ነው። እና የብሉይ ኪዳን እንደገና ደግሞ እንግዲህ አንደኛ ሽማግሌ ለመላእክታን አይሰጥም። ሁለተኛ ስማቸው ስላልሆነ፣ ሁለተኛ ዘውድ አይጭኑም። ምክንያቱም ዘውድ መጽሐፍ ቅዱስ ለመላእክታን ተሰጥቷል፣ ዘውድ ጭነዋል የሚል በብሉይ ኪዳንም በአዲስ ኪዳንም የለም። በሶስተኛ ደረጃ የብሉይና የአዲስ ኪዳን ቅዱሳን ናቸው እነዚህ 24ቱ ሽማግሌዎች ይላሉ። በእርግጥ እውነት ይመስላል፣ ትንሽ ማስረጃ አላቸው። የዮሐንስ ራእይ ምዕራፍ 21 ቁጥር 12 እስከ ቁጥር 14 በምታነቡበት ጊዜ ምን ይላል? ይቺ አዲሲቱ ሰማይና ምድር፣ መንግስተ ሰማይ ማለት ነው፣ አዲሲቱ ኢየሩሳሌም 12 ደጆች አሏት ይላል። በዛ በ12ቱ ደጆች ላይ የ12ቱ የእስራኤል ነገድ ስም ተጽፏል ይላል። እንደገና ደግሞ መሰረቷ መሬቷ ደግሞ 12ቱ የሐዋርያ የጌታ ኢየሱስ ክርስቶስ የበጉ ሐዋርያ ስሞች ተጽፎበታል። መሬቱ ላይ መሰረቱ ላይ የበጉ ሐዋርያ 12ቱ ሐዋርያ፣ ደጆቹ ላይ ደግሞ 12ቱ በር ላይ ደግሞ ምን ተጽፏል? 12ቱ የእስራኤል ነገድ ተጽፏል ይላሉ። እውነት ይመስላል፣ ምክንያቱም ሁለቱ እዛ ስለተጠቀሱ ማለት ነው። ነገር ግን ከሁለቱ የተውጣጡ ናቸው ግን አላለም ዮሐንስ። አንድ group ናቸው ወገኖች ሆይ፣ ይሄ ስለ ቤተ ክርስቲያን ነው የሚናገረው። እውነት ነው። የተውጣጡ አይደለም፣ ስለ ቤተ ክርስቲያን ነው የሚናገረው። ምክንያቱም ዘውድ የመጫን አብሮ ከክርስቶስ ጋር የመንገስ ተስፋ ተሰጥቷል በመጽሐፍ ቅዱስ። ዘውድ መጫንን ከእግዚአብሔር ጋር ከክርስቶስ ጋር አብሮ የመንገስን መጽሐፍ ቅዱስ ብዙ ቦታ ላይ ተስፋ ሰጥቷል። ለምሳሌ ዮሐንስ ራእይ ምዕራፍ 3 ቁጥር 2 ላይ ድል የነሳው ከኔ ጋራ በዙፋን ላይ ይቀመጣል ይላል። እንደገና ኤፌሶን 1 ቁጥር 3 ላይ ደግሞ ምን ይላል? በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር ምን አደረገን? አስቀመጠን ይላል። እሱ ብቻ አይደለም። ጌታ ኢየሱስ ክርስቶስ እኔ በምመጣበት ጊዜ ከእኔ ጋር በዙፋን ላይ ተቀምጣችሁ ትገዛላችሁ ይላል። ማቴዎስ 19 ቁጥር 28 ላይ እኔ ስመጣ ለ1000 ዓመት መንግስት ስመጣ ከእኔ ጋር በዙፋን ላይ ተቀምጣችሁ ምን ታደርጋላችሁ? ትገዛላችሁ ብሎ ተስፋ ሰጥቷል። እሱ ብቻ አይደለም። አንደኛ ቆሮንጦስ ምዕራፍ 9 ቁጥር 25 ላይ ለሚጠፋው አክሊል አትሩጡ፣ ለማይጠፋው ለምትሸለሙበት አክሊል ሩጡ ብሎ ሐዋርያ ጳውሎስ ተናግሯል። እሱ ብቻ አይደለም። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 ተስፋችን፣ ደስታችን፣ ትምክታችን፣ ክብራችን፣ አክሊላችን እናንተ ናችሁ ይላል። ወገኖች ሆይ፣ ሰውን ባገለገላችሁ ለሰው በኖራችሁ ቁጥር እግዚአብሔር በነዛ ሰዎች ልክ አክሊል ያዘጋጅላችኋል። ስለዚህ ሐዋርያ ጳውሎስ ያገለገላቸውን ሁሉ በሙሉ እላይ ሲሄድ አክሊሎቼ ናችሁ፣ ደስታዎቼ ናችሁ፣ ሽልማቶቼ ናችሁ ይላቸዋል። ስለዚህ ወገኖች ሆይ፣ እሱ ብቻ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 የጽድቅ አክሊል ተዘጋጅቶልኛል ይላል። ሐዋርያ ጳውሎስ የሚናገረው ሩጫውን ጨርሻለሁ፣ ስሄድ የጽድቅ አክሊል ተዘጋጅቶልኛል ይላል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ እረኛው ሲመጣ የማይጠፋውን አክሊል ይሰጣችኋል ይላል። እረኛው ይመጣል። ለቤተ ክርስቲያን መጋቢዎች፣ ለሽማግሌዎች፣ ለፓስተሮች፣ ለነቢያቶች ይመጣል። ዋናው የእረኛው መጋቢ ባለቤት ኢየሱስ ሲመጣ የማይጠፋውን አክሊል ይሰጣችኋል ይላቸዋል። ዮሐንስ ራእይ ምዕራፍ 5 ቁጥር 10 ላይ መንግስትና ካህናት አደረካቸው፣ ከዛስ መንግስትና በምድር ሁሉ ላይ ደግሞ ይነግሳሉ ይላል። ጌታ የተመሰገነ ነው። አያችሁት? ሽማግሌዎች ሲል የብሉይ ኪዳን ቅዱሳን ሳይሆን የአዲስ ኪዳን ቅዱሳንን የቤተ ክርስቲያን ምሳሌዎች ናቸው እነዚህ። ምክንያቱም ስለ መንገስ ተነግሯል። የመንገስ የተስፋ ቃል የተነገረው ለአዲስ ኪዳን የቤተ ክርስቲያን አማኞች ነው። ስለዚህ አሁን እነዚህ 24ቱ ሽማግሌዎች የአዲስ ኪዳን አማኞች ናቸው፣ ድል ያደረጉ ናቸው። ደግሞ ድል አድርገዋል እኮ ወገኖች ሆይ፣ መጽሐፍ ቅዱስ እኮ ድል ለነሳው ይሄን እሰጣለሁ፣ ድል ለነሳው ይሄን አድርጋለሁ ብሎ ሰባት ጊዜ ነው ለአብያተ ክርስቲያናት ድል አድርገዋል። መከራን አሸንፈዋል። ኃጢአትን፣ ውድቀትን፣ ርኩሰትን፣ ጨለማን፣ አመፅን ወገኖች ሆይ አሸንፈው ድል አድርገው የሄዱ ስለሆነ አክሊል ይገባቸዋል። ከእርሱ ጋር አብረው ይነግሳሉ ይላል። ጌታ የተመሰገነ ይሁን። ዮሐንስ ራእይ ምዕራፍ 5 ላይ መንግስትና ካህን አደረግካቸው ከአንተ ጋር ይነግሳሉ ይላል። ጌታ ይመስገን። ግን ለምንድን ነው 24 ብቻ የሆኑት? ለምን 12 አልሆኑ? ለምን ስምንት አልሆኑ? ለምን ስድስት አልሆኑ? ወገኖች፣ ለምን 24 ሆኑ ስንል እንግዲህ እነዚህ 24 የሆኑት እንደራሴዎች ናቸው። ዝም ብሎ አይደለም የመጣው፣ ከብሉይ ኪዳን ጋር የተያያዘ ነው። ወገኖች ሆይ፣ በብሉይ ኪዳን የአሮን ዘር ካህናት ማለት ነው። የአሮን ዘር ካህናት በሺህ የሚቆጠሩ ናቸው። ካህናት አንዱ ሲሞት አንዱ እየተተካ፣ አንዱ ሲሞት አንዱ እየተተካ፣ አንዱ ሲሞት በሺህ የሚቆጠሩ ነበሩ። በተለይ ደግሞ ሌዋውያን በጣም ብዙ ናቸው። ስራቸው እግዚአብሔርን ማምለክ ነው። በመዝሙር እግዚአብሔርን ማመስገን ነው። በተለያየ የበገና ድምፅ፣ በተለያየ ድምፅ እግዚአብሔርን የሚያመልኩ ናቸው። መቅደሱ ግን አንድ ነው። አንድ ስለሆኑ በሺህ የሚቆጠሩ ካህናት፣ በሺህ የሚቆጠሩ መዘምራን በአንድ ላይ ማገልገል አይችሉም። ስለዚህ ምንድነው? በተራ ነው የሚያገለግሉት። በተራ ሲያገለግሉ መደብ ቦታ አለ ማለት ነው። 24 ቦታ አለው መቅደሱ፣ 24 ቦታ አለው። በዛ በ24ቱ ቦታ ወገኖች ሆይ 24 ካህናት ይመደባሉ እና የ24ቱ ቡድን መሪዎች ደግሞ አሉ። 24 ቦታ አለ መቅደሱ ላይ። እንደገና ደግሞ 24 አገልግሎት አለ ማለት ነው። እንደገና መዳቢዎች ደግሞ 24 ምድብ የሚወጡ አሉ ማለት ነው። እና ሲጠሩ የ24ቱ ቡድን መሪዎች አሉ። ሽማግሌዎች ተብለው ነው የሚጠሩት፣ የካህናት አለቆች ማለት ነው። እንደገና ወገኖች ሆይ ለአገልግሎት በሚመደቡበት ጊዜ 24 ቦታ አለ። 24 አገልጋዮች አሉ ማለት ነው። 24 ቦታ እንዲያገለግሉ የሚመድቧቸው ደግሞ 24 የካህናት መሪዎች አሉ። ስለዚህ ከዛ የመጣ ነው። 24 የሆኑበት ሽማግሌዎች ከዛ የመጣ ነው ማለት ነው። ወገኖች፣ የእግዚአብሔር ቃል ሲናገር ለምሳሌ ሉቃስ ምዕራፍ 1 ላይ በምታነቡበት ጊዜ ዘካርያስም ይላል፣ ዘካርያስም በዕጣ ክፍሉ ይላል፣ በተራ ምድቡ ይላል። ሉቃስ 1 ላይ ስታነቡት በተመደበበት ቀን ነው። ከዛም በኋላ ለምሳሌ አሁን አንዳንድ መስሪያ ቤት የ shift የስራ ጊዜ አለ። አንደኛው ሲወጣ ለአንዱ አስረክቦ ይሄዳል ማለት ነው። አንዱ ሲወጣ ይሄን ይሄን እንትን ብሏል፣ 8 ሰዓት ላይ እንደዚህ ነበር፣ 10 ሰዓት ላይ እንደዚህ ነበር፣ እንደዚህ እንደዚህ ነበር ብሎ እንዳለ በስነ ስርዓት አስረክቦት ለዛኛው፣ በተለይ አሁን የጥበቃ ስራ ሲሆን የተለያዩ አይነት ስራዎች የ shift ስራዎች አሉ እና ለአንደኛው አስረክቦ ይሄዳል ማለት ነው። ስለዚህ አሁን ምንድነው 24 ቡድን መዳቢ ካህናት አሉ። እንደገና አገልግሎቱን የሚመድቡ ማለት ነው። እንደዛ ማለት ነው። ስለዚህ ዘካርያስ በዕጣ ክፍሉ በተመደበ ጊዜ ይላል አንደኛ ዜና ምዕራፍ 24 ቁጥር 7 እስከ 18 በምታነቡበት ጊዜ 24ቱን የምድብ ቦታና 24ቱን የካህናት መሪዎች ይነግራችኋል። እዛ ቦታ ላይ አንደኛ ዜና 24 ቁጥር 7 እስከ 18 ስታነቡት 24ቱን የምድብ ቦታና 24ቱን የምድብ መሪዎች ይናገራል። 24 ናቸው እዛ የተቀመጡት። እነዚህ የዳኑ ቅዱሳንን የሚወክሉ ናቸው። የአዲስ ኪዳን፣ የብሉይ ኪዳኑን ሳይሆን አሁን እያየናቸው ያሉ 24ቱ ሽማግሌዎች ከብሉይ ኪዳን የመጣ ነው። የዳኑትን ቅዱሳን የሚወክሉ ናቸው። ምክንያቱም እስራኤል ገና አልዳነችም። ከእስራኤል ነገድም አይደለም ይሄ። እስራኤል ገና አልዳነችም። ወደፊት ነው ፍርዷን ተቀብላ ነው የምትድነው። ምክንያቱም ክርስቶስን ስለገፋች ተቀጥታ ነው ገና ወደፊት የምትድነው። በዚህ ላይ እነዚህ 24ቱ ሽማግሌዎች ነጭ ልብስ ለብሰዋል ይላል። ወገኖቼ ሆይ እስራኤላውያን ናቸው እንዳንል፣ ከእስራኤል ነገድ ናቸው እንዳንል፣ ከእስራኤል ወገን ናቸው እንዳንል፣ እነዚህ ሽማግሌዎች በሁለተኛ ደረጃ ወገኖች ሆይ ነጭ ልብስ ለብሰዋል ይላል። እንግዲህ ነጭ ልብስ የጽድቅ ምልክት ነው። የጽድቅ ምልክት ነው። ምክንያቱም ዮሐንስ ራእይ ምዕራፍ 7 ቁጥር 13 ላይ እነዚህ ከወዴት የመጡ ናቸው ይለዋል ሽማግሌው ለዮሐንስ። እነዚህማ እኔ ከየት እንደመጡ ምን አውቃለሁ ይላል። ነጫጭ ልብስ ለብሰው ተቀምጠዋል። እንግዲያማ እኔ ልንገርህ ይለዋል ሽማግሌው ለዮሐንስ፣ እነዚህማ ከታላቁ መከራ የመጡ ናቸው። ልብሳቸውን በበጉ ደም አጥበው ምን ያደረጉ ናቸው? የነጹ ናቸው ይላል። እና ነጭ ልብስ የጽድቅ ምልክት ነው ወገኖች፣ የንጽህና ምልክት ነው፣ የድነት ምልክት ነው። እና እንደገና ዮሐንስ ራእይ ምዕራፍ 3 ቁጥር 4 ላይ ሰርዴስ ሶስት አይነት አባላት እንዳለ አስተምሬያችኋለሁ። አንደኛዎቹ የሞቱ ናቸው። ሞተው የሚያገለግሉ፣ ሞተው የሚንቀሳቀሱ፣ church የሚመላለሱ፣ ስጋቸው ስለሚበላ ነው እንጂ በመንፈስ ከሞቱ ቆይተዋል፣ ሞተዋል ይላታል።
ስሟ ራሱ የሰርዴስ ቤተ ክርስቲያን ሞተሻል ነው የሚላት። የሞተችው ቤተ ክርስቲያን ነው የምትባለው። ሁለተኛ ግን ሊሞቱ ያሉ አሉ ይላል። በሶስተኛ ደረጃ ደግሞ ሕያው የሆኑ ቅዱስ የሆኑ ነጭ ልብስ የለበሱ ደግሞ አሉ ይላል። ስለዚህ ነጭ ልብስ የጽድቅ ምልክት ነው ወገኖች ሆይ፣ የቅድስና ምልክት ነው። እግዚአብሔርን የመከተል፣ እግዚአብሔርን የመፍራት፣ በክርስቶስ ኢየሱስ ታጥቦ ታምኖ የመኖር ምልክት ነው ማለት ነው። ጌታ የተመሰገነ ነው። ቁጥር 4፣ ዮሐንስ ራእይ ምዕራፍ 4 ነው እየተመለከትን ያለነው። ምዕራፍ 4 ቁጥር 5 ከዙፋኑ መብረቅና ነጎድጓድ ይወጣ ነበር ይላል። መብረቅ ይላል፣ ነጎድጓድ ይላል። ወገኖች ሆይ፣ እንግዲህ ነጎድጓድና መብረቅ ወገኖች ሆይ፣ በተለይ በዝናብ ጊዜ ብልጭ ብልጭ ሲል የሚያስፈራ ድምፅ ነው። በጣም ድንግጥ የሚያደርገን ነው። ነጎድጓድ ግግግግግ ባለ ጊዜ በዝናብ ጊዜ የምንሰማው ድምፅ ነው ወገኖች ሆይ። ይሄ ደግሞ መገኘቱን ሕልውናውን አመልካች ነው። ይሄ ደግሞ በብሉይ ኪዳን ነበረ። እግዚአብሔር በተገኘበት ቦታ ሁሉ መብረቅ ነበረ፣ ነጎድጓድ ነበረ፣ እሳት ነበረ፣ አስፈሪ ድምፅ ነበረ። ወገኖች ሆይ፣ በዙፋኑ ዙሪያ መብረቅና ነጎድጓድ አስፈሪ ድምፅ ነበረ ይላል። ምን ማለት ነው? የእግዚአብሔር መገኘት ባለበት ቦታ ሁሉ እግዚአብሔር መልስ ይሰጣል። መገኘቱ ባለበት ቦታ ሁሉ እንደዚህ አይነት ነገሮች አሉ ወገኖች ሆይ። ለምሳሌ ዘጸአት 19 ቁጥር 16 እስከ 19 ስትመለከቱ መብረቅና ነጎድጓድ ኃይለኛ ደመና ወረደ ይላል። ወገኖች፣ እግዚአብሔር በነጎድጓድ በእሳት በደመና ወረደ ይላል። ዘጸአት 20 ቁጥር 18 በነጎድጓድና በመብረቅ ተራራው ይነድና ይጨስ ነበር ይላል። እግዚአብሔር በተራራው ላይ፣ በሲና ተራራ ላይ ልክ ሲወርድበት ተራራው ይሰነጠቅና ይነድ ይፍረከረክ ነበረ ይላል። በእሳት ወረደ እግዚአብሔር። ምክንያቱም እግዚአብሔር እሳት ነው፣ እሳት ነው። በእሳት ሲወርድ፣ እግዚአብሔር በክብሩ ሲወርድ፣ መገኘቱ ባለበት ቦታ ሁሉ እነዚህ ነገሮች አሉ ወገኖች ሆይ። ሕዝቡ ተርበደበደ፣ ተንቀጠቀጠ ይላል። እግዚአብሔር ባለበት ቦታ ሁሉ ኃይለኛ ክብር ስላለ በእሳት ነው የሚገለጠው። እግዚአብሔር እሳት ነው። ለምሳሌ አሁን እስራኤላውያንን ቀን በደመና አምድ ይላል፣ ፀሐይ እንዳይመታቸው፣ ሌሊት ግን በእሳት አምድ ይላል። ወገኖች፣ እስራኤላውያን እግዚአብሔርን አይተውታል። ነገር ግን ሲያዩት ግን በእሳት አምድ አድርጎ ነው የመራቸው፣ እሳት ሆኖ ነው። ለዚህ ነው ለእስራኤል የእሳት ቅጥር ሆንላታለሁ ይላል። ጌታ የተመሰገነ፣ ዙሪያሽን የእሳት ቅጥር ሆንልሻለሁ ይላል። ምክንያቱም እግዚአብሔር መንፈስ ነው፣ ሰው አይደለም። እንደኔ እንደናንተ አይደለም፣ መንፈስ ነው። ስለዚህ በእሳት መልክ ነው ራሱን ሊገልጥ የሚችለው። ስለዚህ መጽሐፍ ቅዱስ ሲናገር እግዚአብሔር የሚባላ እሳት ነው ይላል ዘዳግም 4 ላይ። ዕብራውያን ምዕራፍ 12 ላይ እግዚአብሔር የሚባላ እሳት ነው ይላል። ከምትበላ እሳት ጋር ማን አብሮ ይኖራል ይላል። ስለዚህ እግዚአብሔር ወገኖች ሆይ እሳት ነው። እንደገና አንደኛ ሳሙኤል ምዕራፍ 12 ቁጥር 17 እግዚአብሔር በከባድ ክብር ደመና ወረደ ይላል። ጌታ የተመሰገነ ነው። አንደኛ ሳሙኤል 7:10 ላይ የእስራኤልን ጠላቶች በመብረቅ አንጎዳጎደ፣ መታቸው ይላል። ጌታ የተመሰገነ ነው። አንደኛ ነገሥት ምዕራፍ 19 ላይ ደግሞ ሲናገር እግዚአብሔር ወደ ኤልያስ በመጣ ጊዜ መሬቱን በሚያናውጥ በኃይል ተገለጠ ይላል። እያናወጠ ተገለጠ ይላል። ወገኖች ሆይ፣ እግዚአብሔር በተገለጠበት ቦታ ሁሉ ኃይለኛ ክብር፣ ኃይለኛ መንቀጥቀጥ፣ ኃይለኛ እሳት፣ ወገኖች ሆይ፣ መሬት ተራራ የማይችለው ክብር ነው የሚገለጠው። ዘካርያስ ምዕራፍ 14 ላይ ስታነቡ ጌታ ኢየሱስ ክርስቶስ ተነስቶ አርጎ የሄደው ደብረ ዘይት ተራራ ላይ ነው። ተመልሶ ሲመጣ እዛችው ደብረ ዘይት ተራራ ላይ ነው እግሩ የሚረግጠው። ልክ እግሩ ሲረግጥ ይላልኝ ደብረ ዘይት ተራራ ለሁለት ይሰነጠቃል ይላል። ለሁለት ይሰነጠቃል፣ ወደ ሰሜንና ወደ ደቡብ ይበተናል ይላል። ወገኖች ሆይ፣ ስለዚህ ጌታ ኢየሱስ ክርስቶስ እግዚአብሔር በተገለጡበት ቦታ ሁሉ ከባድ ክብር፣ ስለዚህ በዙፋኑ ዙሪያ መብረቅና ደመና እሳት ነበረ ሲል መገኘቱን አመልካች ነው ማለት ነው። ቁጥር 5 ሰባት የእሳት መብራቶች ነበሩ ይላል። እንግዲህ ሰባት የፍጹም ቁጥር ምሳሌ እንደሆነ ነግሬያችኋለሁ። በዮሐንስ ራእይ ብቻ 54 ጊዜ ነው ሰባት የሚል ቁጥር የተጻፈው። ፍጹምነትን የሚያመለክት ቁጥር ነው ወገኖች ሆይ። ትርጉማቸውንም እዛው እዚሁ ላይ ሰጥቷል ማለት ነው። ምን ይላል ሲተረጉማቸው? ሰባቱ የእግዚአብሔር መናፍስት ይላል። በዙፋኑ ፊት ሰባት የእሳት መብራቶችን አየሁ፣ እነሱም ሰባቱ የእግዚአብሔር መናፍስቶች ናቸው ይላል። ወገኖች እግዚአብሔር ሰባት መንፈስ ቅዱስ ነው ለማለት ሳይሆን ፍጹም የሆነውን የመንፈስ ቅዱስን ስራ ለማመልከት ነው። መንፈስ ቅዱስ በተለያየ አይነት ስም ተጠርቷል። ለምሳሌ ኢሳይያስ 11 ቁጥር 2 ላይ የእግዚአብሔር መንፈስ የኃይል መንፈስ፣ የፍቅር መንፈስ፣ ራስን የመግዛት መንፈስ፣ የእውነት መንፈስ ብሎ እዛ ላይ ሰባቱን የመንፈስ ቅዱስን አሰራር ተናግሯል። አንድ መንፈስ ነው፣ ነገር ግን በተለያየ መንፈስ ይገለጣል። ለምሳሌ አንደኛ ቆሮንቶስ ምዕራፍ 12 ላይ በምንመለከትበት ጊዜ ጌታ አንድ ነው፣ አሰራር ልዩ ልዩ ነው ይላል። መንፈስ አንድ ነው፣ አሰራር ግን ልዩ ልዩ ነው ይላል። ወገኖች፣ አንዱ መንፈስ ለአንዱ የትንቢት ስጦታ፣ አንዱ መንፈስ ለአንዱ የመገለጥ ስጦታ፣ አንዱ መንፈስ ለአንዱ የመናፍስት መለየት፣ አንዱ መንፈስ ለአንዱ የተአምራትን ማድረግ እያደረገ አንዱ መንፈስ ቅዱስ ለሁሉም መንፈስ ቅዱስን እያከፋፈለ ይሰጣል ማለት ነው። ስለዚህ መብራቶቹ መንፈስ ቅዱስን የሚያሳዩ ናቸው። እንግዲህ አብን በዙፋኑ ላይ ተቀምጦ አየን። እንደገና መንፈስ ቅዱስን ደግሞ በእሳት መልኩ ነው ተመለከትነው ማለት ነው ወገኖች። ስለዚህ አብንና ወልድን ተመለከትን። በተለይ ምዕራፍ 4 ሥላሴን በደንብ አድርጎ ቁልጭ አድርጎ የሚያሳይ ነው። ስለ ወልድም እነግራችኋለሁ ወገኖች ሆይ። ቁጥር 6 ላይ፣ ቁጥር 6 ምን ይላል? የብርሌ ብርጭቆ የሚመስል ባህር አየሁ ይላል። እንግዲህ የሚመስል ነው ያለው፣ ብርሌ አየሁ አላለም ወገኖች ሆይ። ምክንያቱም መግለጥ ስላልቻለ ብርሌ የሚመስል የብርጭቆ ባህር አየሁ ነው ያለው እንጂ ባህር አየሁ አላለም ወገኖች ሆይ። እና እሱ በደንብ ገለጻ አልሰጠም፣ አላብራራም። ነገር ግን ምሳሌያዊ ገለጻ መሆኑን መርሳት የለብንም። ዮሐንስ መግለጫ ስላጣ ነው እንጂ እግዚአብሔር ብርሌም አይደለም ባህርም አይደለም። ነገር ግን ዮሐንስ ያየውን ክብር መግለጥ ስላጣ ነው፣ መግለጫ ስላጣ ነው። እና መጽሐፍ ቅዱስ ሲናገር ዮሐንስ ራእይ ምዕራፍ 21 ቁጥር 1 ላይ እላይ መንግሥተ ሰማይ አዲሲቱ ሰማይና ምድር ባህር የለም ይላል። ባህር የለም። ዮሐንስ ባህር የሚመስል ክብር ነው ያየው እንጂ ባህር የለም ላይ ወገኖች። ዮሐንስ ግን አንጸባራቂ የመሰለ ባህር ግን አይቷል። አንጸባራቂ ብርሃን ነው የተመለከተው። ይሄ ደግሞ ከብሉይ ኪዳንም የመጣ ነው። ላስረዳችሁ። ዘጸአት 24 ቁጥር 9 እስከ 10 ድረስ ወገኖች ሆይ ሙሴ፣ አሮን፣ ካህናት፣ 70ዎቹ ሽማግሌዎች የእግዚአብሔር ክብር ወረደባቸው ይላል። ልክ የእግዚአብሔር ክብር ሲወርድባቸው በወለሉ ላይ አንጸባራቂ ብርሃን ተመለከቱ ይላል። አያችሁት? አንጸባራቂ እግዚአብሔር ሲገኝ ወለሉ ላይ ብርሃን ነው ያዩትኝ። አንጸባራቂ ብርሃን አዩ። ስለዚህ ወገኖች ሆይ ዮሐንስ ብርሌ የመሰለ አየሁ አለ እንጂ የእስራኤል ነገዶችም እነ ሙሴም እነ አሮንም የእስራኤል ሽማግሌዎችም ዮሐንስም ሁለቱም አንድ ነገር ነው ያዩትኝ። አንጸባራቂ የእግዚአብሔርን ብርሃን ነው ያዩትኝ። በዙፋኑ ፊት ክብሩን ሲያበራ ነው ያዩትኝ። ታላቅነቱን ራሱ ወለሉ ላይ shine ሲያደርግ ነው የተመለከቱት። ዮሐንስ ያየው ክብሩን ነው ያየው፣ ግርማውን ነው ያየው። የሚያብረቀርቅ ብርሌ የሚመስል ብሎ ገለጠው እንጂ ወገኖች ሆይ ክብር ነው ያየው። አንጸባራቂ ብርሃን ነው ያየው ወገኖች ሆይ ይሄን ነው ያየው። ነገር ግን ይሄንን ሲመለከት በዙሪያው ደግሞ 24 እንስሳዎች ነበሩ ይላል። ወገኖች ሆይ እነዚህ አራት እንስሳዎች ትርጉማቸው ልክ አይደለም ወገኖች ሆይ እንስሳዎችም አይደሉም፣ አውሬዎችም አይደሉም፣ beasts ም አይደሉም። ነገር ግን ዮሐንስ ያየው አራት ፍጡራን ነው። Original የግሪክ ቃል ይህንን zoo ነው የሚለው። Zoo ማለት እንግዲህ መጀመሪያ ለዚህ ትርጉም የሰጠው ጆን ዊክሊፍ ነው። ጆን ዊክሊፍ beasts ብሎ ተረጎማቸው ማለት ነው። ደግሞ ልክ እሱ ከተረጎመው በኋላ ሌሎቹ ሁሉ ተቀብለው በሙሉ beasts ብለው ተረጎሟቸው ማለት ነው። እሱ zoo ያለው መሰለውና beasts ብሎ ተረጎመ ማለት ነው። እና አንድ ሰው ከተሳሳተ ሁሉም ሰው አብሮ ይሳሳታል። ሁልጊዜ የእግዚአብሔር ቃል በሚነገርበት ጊዜ የራሳችን ትርጉም ሊኖረን ይገባል። አንዱን ተከትለን ሁላችን እንደዛ ልንል አይገባም። የእግዚአብሔር ቃል ለሁላችንም ነው፣ የተከፈተ ቃል ነው። ልናነበው በመንፈስ ቅዱስ ልንመረምረው ይገባል፣ ልክ እንደ ቤሪያ ሰዎች። እነዚህ ግን ወገኖች ሆይ beasts አይደሉም፣ እንስሳም አይደሉም። እነዚህ ሕያዋን የሆኑ ፍጡሮች ናቸው። ሁሉም የአንዱን ትርጉም ይዞ ሄደ እንጂ ወገኖች ሆይ አማርኛውም እንደዚህ እንስሳዎች ብሎ ነው የተረጎማቸው። ነገር ግን አይደሉም። ምክንያቱም እፈታላችኋለሁ በእግዚአብሔር ቃል ከፊትና ከኋላ ዓይኖች አሏቸው ይላል። በዙፋኑ ዙሪያ ነበሩ ይላል። በዙፋኑ ዙሪያ ስለነበሩ ስራቸውም 24 ሰዓት እግዚአብሔርን ማምለክ ነበረ። እግዚአብሔርን ያመልኩ ነበረ ይላል። ያለማቋረጥ እግዚአብሔርን ያመሰግኑ ነበር። ስራቸው ማመስገን፣ ዙፋኑን መጋረድ፣ በዙፋኑ ዙሪያ አገልግሎት መስጠት ነው። እነሱ 24ቱ ሽማግሌዎች ጋር አጠገብ ሆነው ለእግዚአብሔር ክብር የሚሰጡ ናቸው። ወገኖች ሆይ 24 ሰዓት ያመልካሉ ይላል። እኛ ትንሽ ደቂቃ ማምለክ ይከብደናል።
እነዚህ አራቱ ፍጡራን ግን 24 ሰዓት ያመልኩታል ይላል። 24 ሰዓት የሚያመልኩ ሕያዋን ፍጡሮች ናቸው ወገኖች። እሱ ብቻ አይደለም፣ ልፍታላችሁ እነማን እንደሆኑ። ሕዝቅኤል ምዕራፍ 10 ቁጥር 15 ላይ ዮሐንስ ስማቸውን አልተናገረም። ሕዝቅኤል ግን ስማቸውን ተናግሯል። ሕዝቅኤል ምዕራፍ 10 ቁጥር 15 ስማቸውን ሲናገር ምን ይላል? እነዚህ ኪሩቤሎች ናቸው ይላል። እሱ ብቻ አይደለም። ሕዝቅኤል ምዕራፍ 10 ቁጥር 22 በኮቦር ወንዝ ያየኋቸው ኪሩቤሎች ናቸው ይላል። ስለ ኪሩቤል ደግሞ መጽሐፍ ቅዱስ ብዙ ቦታ ላይ ተጠቅሶ እናገኛለን። ስለዚህ እነዚህ እንስሳዎች አይደሉም፣ beasts ም አይደሉም፣ አውሬዎችም አይደሉም፣ እንስሳዎችም አይደሉም። ምንድናቸው? አራቱ ኪሩቤሎች ናቸው። ሕዝቅኤል ፈትቷቸዋል። ኪሩቤሎች ደግሞ በመጽሐፍ ቅዱስ ብዙ ቦታ ላይ ተጠቅሰዋል። ዘጸአት ምዕራፍ 25 ቁጥር 20 ላይ እግዚአብሔር ታቦቱን በቅድስተ ቅዱሳን ባስቀመጠ ጊዜ እግዚአብሔር መጥቶ በሚናገርበት በስርየት መክደኛው ላይ ሁለት ኪሩቤሎች አሉ ይላል። እንደዚህ እየተያዩ ገጥመው ማለት ነው። ዘፍጥረት ምዕራፍ 3 ቁጥር 24 ላይ አዳምና ሔዋን ኃጢአት በሰሩ ጊዜ ወገኖች ሆይ ከኤደን ገነት ሲያስወጣቸው በኪሩቤልና በምትንበለበል ሰይፍ በሩን ዘጋው ይላል። ወገኖች በምትገለባበጥ ሰይፍ ወገኖች ሆይ የወደቀው ሰይጣን ከነዚህ ኪሩቤሎች መካከል ነበረ። ስሙ ራሱ ኪሩቤል ነበር ተብሎ የተጠቀሰው እና የነዚህን የኪሩቤሎችን ስራ የሚገልጥ ነው። ኪሩቤሎች ናቸው። 24 ሰዓት የሚያመልኩ ናቸው። ያለማቋረጥ ጌታን የሚያመሰግኑ ናቸው። ሕዝቅኤል 28 ቁጥር 13 ላይ አንተ ልትጋርድ የተቀባ ኪሩብ ሆይ ይለዋል። ከመውደቁ በፊት ስለ ሉሲፈር ስለ ሰይጣን ሲናገር ስሙ የመጀመሪያው ስም ምን ነበረ? ኪሩቤል ነበረ። አንተ ልትጋርድ የተቀባ ኪሩብ ሆይ እንዴት ከሰማይ ወደቅህ ይላል። ስሙን ጠርቶ አንተ ልትጋርድ የተቀባ ኪሩብ ሆይ እንዴት ከሰማይ ወደቅህ ብሎ የውድቀቱን የትዕቢቱን ምክንያት እዛ ላይ ይዘረዝራል። ኢሳይያስ ምዕራፍ 14 ቁጥር 12 እስከ 16ም አንተ ልትጋርድ የተቀባህ ኪሩብ ሆይ እንዴት ከሰማይ ወደቅህ ብሎ የወደቀበትን ምክንያት እዛ ላይ ይዘረዝራል ወገኖች ሆይ። ስለዚህ እነዚህ ኪሩቤሎች በእግዚአብሔር ዙፋን ዙሪያ ሆነው እግዚአብሔርን ያለማቋረጥ የሚያመሰግኑ ናቸው። እንግዲህ ኢሳይያስ ምዕራፍ 6 ቁጥር 1 እስከ 3 በምንመለከትበት ጊዜ በእግዚአብሔር ዙፋን ስር ምን አሉ ይላል? ሱራፌሎች አሉ ይላል። ሱራፌሎች ከኪሩቤሎች ይልቅ ለእግዚአብሔር በጣም ቅርቦች ናቸው። በጣም ቅርብ ናቸው ከኪሩቤሎች ይልቅ። እነሱም 24 ሰዓት እግዚአብሔርን የሚያመሰግኑ ናቸው። በዙፋኑ ዙሪያ በክብሩ ዙሪያ ክብርን የሚጋርዱ 24 ሰዓት ቅዱስ ቅዱስ የሚሉ ናቸው። እነማን? ሱራፌል ማለት ነው። እና የመላእክታን hierarchy አለ፣ ስልጣን አለ። በመላእክታንም ዘንድ የስልጣን hierarchy አለ። በርኩሳን መናፍስትንም ዘንድ የስልጣን hierarchy አለ። ለምሳሌ በመላእክታን ዘንድ ዋናው የመላእክት ሁሉ መሪ ማን ነው? ሚካኤል ነው። ሁለተኛው ኪሩቤል ነው። እንግዲህ እንደገና ደግሞ በርኩሳን መናፍስትም ዘንድ ኤፌሶን 6 ላይ በምታነቡበት ጊዜ ስልጣናት፣ ኃይላት፣ አለቆች፣ የጨለማ ገዢ ብሎ በሰይጣንም ዘንድ የስልጣን hierarchy አለ፣ የስልጣን ደረጃ አለ። እና አይሁዳውያን የመላእክታን መሪዎችን ሲናገሩ የራሳቸው የአይሁድ መጽሐፍ ነው፣ የብሉይ ኪዳን መጽሐፍ የአይሁዶች መጽሐፍ ነው፣ የእኛ መጽሐፍ አይደለም። እና ምን ይላሉ? ወደ 9 ያደርሷቸዋል። እነዚህ አራቱ ኪሩቤሎች ግን ስራቸው 24 ሰዓት እግዚአብሔርን ማመስገን፣ እግዚአብሔርን ማምለክ፣ እግዚአብሔርን መወደስ ነው። ከማን ጋር ሁነው? ከሱራፌሎች ጋር ሁነው ማለት ነው። እግዚአብሔር አምላክ የተመሰገነ ነው። ስለዚህ በዙፋኑ ዙሪያ ማን አለ ማለት ነው? ኢሳይያስ ምዕራፍ 6 ላይ ስታነቡ ሱራፌልና ኪሩቤል ይላል። ኪሩቤል የሚላቸው እነዚህ አራቱን ፍጡሮች ነው። እንስሳ ብሎ ዮሐንስ ተርጉሟቸዋል፣ ግን ትርጉሙ ልክ አይደለም ወገኖች። በዚህ በዮሐንስ ራእይ ምዕራፍ 4 እና ምዕራፍ 5 አምስት መዝሙሮች ይዘመራሉ። በእነዚህ በሁለቱ ምዕራፍ በምዕራፍ 4 እና በምዕራፍ 5 አምስት መዝሙሮች አሉ። ሁለቱ መዝሙሮች በዙፋኑ ላይ ለተቀመጠው ለአብ የሚዘመሩ ናቸው። ለአብ ብቻ የሚዘመሩ ናቸው። ምዕራፍ 5 ላይ ሁለቱ መዝሙሮች ደግሞ ስለ ክርስቶስ ታርደሃልና ከነገድ ከቋንቋ ዋጅተኸናል እያሉ ስለ ክርስቶስ የሚዘመሩ መዝሙሮች ናቸው ወገኖች ሆይ። ክብር ሁሉ ለጌታ ለኢየሱስ ይሁን። በዙፋኑ ላይ ለተቀመጠው ለታረደው ለበጉ የሚዘመሩ መዝሙሮች ናቸው ማለት ነው። እንግዲህ የሰማይ አምልኮ የሚጀመረው ወገኖች ሆይ በአራት ነው። በአራት ሰው ነው የሚጀመረው።
ማን ይጀምረዋል? የሰማይን አምልኮ እነዚህ አራቱ ኪሩቤሎች ይጀምሩታልኝ። ከዛ ወደ 24ቱ ሽማግሌዎች ያድጋል። ከ24ቱ ሽማግሌዎች ደግሞ ወደ እልፍ አእላፍ መላእክት ያድጋል። ከዚያ ፍጥረታት የተባሉ በሙሉ በባህር ያሉ፣ በሰማይ የሚበሩ በሙሉ ምን ያደርጉታል? ያመሰግኑታል። እነዚህ ምድር ላይ ያሉ በጣም የምንደሰትባቸው solo ዘማሪዎች እንግዲህ የተለያዩ እንግዲህ አሉ፣ ምድራችን ላይ የተነሱ በጣም የምንባረክባቸው፣ ስም ያላቸውም ስም የሌላቸውም ሰማይ ላይ ሲሄዱ እነሱ ወደ choir ይቀየራሉ። እዛ solo የሚባል ዝማሬ የለም። በ solo የሚባል የለም። የሚጀምረው ከአራት ነው። ከአራት ወደ 24፣ ከ24 ወደ አእላፋት መላእክት፣ ከዛ ወደ ፍጥረታት እያለ ነው የሚሄደው። ስለዚህ እዛ ሁሉም ዘማሪ ነው ወገኖች። በሰማይ ሁሉ ምንድን ነው? ዘማሪ ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ። እዛ ሁሉ choir ነው። ድምፅ ያለው፣ ድምፅ የሌለው፣ እንትን የተባለ፣ ሽማግሌ፣ እንትን ሁሉ ዘማሪ ነው። ጌታ የተመሰገነ። Solo የሚባል ነገር የለም። ጌታ ይመስገን። ከዛሬው እንግዲህ መዝሙር ልንለምድ ይገባል ማለት ነው። እግዚአብሔር አምላክ ይመስገን። ክብር ሁሉ ለጌታ ለኢየሱስ ይሁን። እንዴት አይነት ድንቅ መጽሐፍ ነው! ክብር ሁሉ ለኢየሱስ ይሁን። ዙሪያቸውን ዓይን ሞልቶባቸው ነበር ይላል። እነዚህ አራቱ ኪሩቤሎች ዙሪያቸውን ዓይን ሞልቶባቸው ነበር ይላል። ጌታ ይመስገን። እንግዲህ ምን ማለት ነው? እንደ እግዚአብሔር አይደሉም እንጂ ከነሱ ዓይን የሚሰወር ነገር የለም ማለት ነው። በፊትና በኋላ ዓይኖች አሏቸው ይላል። ዓይኖች ሞልቶባቸው ነበር ይላል። ምንም ከፊታቸው ምንም ይል የለም፣ የሚሰወር ነገር የለም። ሲያመልኩ ሁሉን ነገር እያዩ፣ ከፊትም ከኋላም እያዩ ምን ያደርጋሉ? ያመሰግናሉ፣ ያመልካሉ ይላል። ቁጥር 7 ላይ በደንብ ስለ እነሱ ይዘረዝራል። እነዚህ አራቱን ሕያዋን ፍጥረቶች ይዘረዝራቸዋል እና አንደኛው አንበሳ ይመስላል ይላል፣ ግን አንበሳ አይደለም። ሁለተኛው ጥጃ ይመስላል ይላል፣ ጥጃ ግን አይደለም ወገኖች። ሶስተኛው ሰው ይመስላል ይላል፣ ሰውም አይደለም። አራተኛው ንስርን ይመስላል ይላል ወገኖች፣ ንስርም አይደለም። እንግዲህ ዙፋኑን ጋርደው የሚያመሰግኑ ወገኖች ሆይ ሁለት ፍጡራን አሉ ማለት ነው። አንደኛዎቹ ሱራፌሎች ናቸው፣ ኢሳይያስ 6 ቁጥር 1 ላይ። ሁለተኛዎቹ እነማን ናቸው ማለት ነው? እነዚህ ኪሩቤሎች ናቸው ማለት ነው። ኪሩቤልና ሱራፌል መቅደሱን ከበው ሲያመልኩ የመድረኩ መሰረት ተናወጠ ይላል ኢሳይያስ 6 ላይ። ስለዚህ ዙፋኑን ከበው የሚያመልኩ እነማን ናቸው? ኪሩቤልና ሱራፌል ናቸው። ኪሩቤሎች እነዚህ አራቱ ምንድን ናቸው? እንስሳዎች ናቸው ማለት፣ አራቱ እንስሳዎች ወይንም አራቱ ሕያዋን ፍጡሮች ናቸው ማለት ነው። እና እንግዲህ እነዚህን በጣም ብዙ የመጽሐፍ ቅዱስ ተርጓሚ ተንታኞች እነዚህን የተለያዩ ነገሮች ብለው ተርጉመዋቸዋል። አንዳንዶቹ ምን ብለዋቸዋል? እነዚህ ኪሩቤሎች የተባሉ አራቱ የወንጌል መጽሐፍ ናቸው ይላሉ። አራቱ የወንጌል መጽሐፍ ናቸው። እንግዲህ መጽሐፍ ቅዱስ 66ቱ ሆኖ ከመታተሙ በፊት፣ አንድ ላይ 66ቱ ከመጠረዙ በፊት በተለይ አራቱ ወንጌላት ለብቻ ለብቻ ነበር ይታተሙ የነበረው። ለብቻ ለብቻ ነበር ይታተሙ የነበረውና ልክ አሁን ማቴዎስ ሲጽፍ ለአይሁድ ነው የጻፈው። ለአይሁድ ሲጽፍ ጌታ ኢየሱስ ክርስቶስን ንጉሥ አድርጎ ነው የጻፈው እና ልክ ማቴዎስ በሚታተምበት ጊዜ ጌታ ኢየሱስ ክርስቶስን ንጉሥ አድርጎ ስለሆነ የጻፈው cover ኡ ላይ፣ ሽፋኑ ላይ የአንበሳ ምልክት ነበረው። በፊት ለብቻ ለብቻ አራት ወንጌላት ይታተሙ ነበርና cover ኡ ላይ፣ ላዩ ላይ የአንበሳ ምልክት አድርጎ ነበር ይታተም የነበረው ማለት ነው። ማርቆስ ደግሞ ጌታ ኢየሱስ ክርስቶስን እንደ አገልጋይ፣ ወገኖች ሆይ፣ ሰዎችን የሚያገለግል አድርጎ ስለሆነ፣ የሰው አገልጋይ፣ የሰው ባሪያ አድርጎ ስለሆነ የጻፈው ጌታ ኢየሱስ ክርስቶስን እላዩ ላይ መጽሐፉ ሲታተም cover ኡ ላይ ማለት ነው። ልክ መጽሐፍ ታትሞ እዚህ cover ኡ ላይ የተለያዩ cover ኦች እንመለከታለን። የሰው ሊሆን ይችላል፣ የተለያየ ነገር cover አለ አይደል? ማርቆስ ደግሞ በሚታተምበት ጊዜ፣ በሚጠረዝበት ጊዜ እዚህ ላይ የበሬ መልክ፣ ምክንያቱም በሬ አገልጋይ ነው፣ የበሬ መልክ ነበር አድርጎ ያስቀመጠው። ሉቃስ ደግሞ፣ ሉቃስ መጽሐፍ ቅዱስ ሉቃስ ወንጌል ሲታተም ሲጠረዝ ሉቃስ ጌታ ኢየሱስ ክርስቶስን የሰው ልጅ እያለ ነው እየደጋገመ ይናገር የነበረውና የሰው ልጅ እያለ እየደጋገመ በጣም የተናገረው ሉቃስ ነው። ስለዚህ መጽሐፉ ሲታተም የሉቃስ ወንጌል እዚህ cover ኡ ላይ ምን ተደረገ ማለት ነው? የሰው ስዕል ተደረገ ማለት ነው። ዮሐንስ ወንጌል ደግሞ በሚታተምበት ጊዜ ዮሐንስ ጌታ ኢየሱስ ክርስቶስን አምላክ አድርጎ፣ ከሰማይ የወረደ ጌታ አድርጎ፣ ብርሃን አድርጎ ስለሆነ የጻፈው፣ ስለዚህ አሁን ዮሐንስ ወንጌል በሚታተምበት ጊዜ እዚህ ላይ cover ኡ ላይ ምን አደረገ ማለት ነው? የንስር መልክ፣ የአዕዋፋት ሁሉ ንጉሥ የሆነውን የንስርን መልክ፣ የንስርን ስዕል ነበር ያስቀመጠው። ወገኖች ሆይ ግን ሰው፣ ወገኖች ሆይ፣ ሰው የመሰለውን ሁሉ ይተረጉማል እንጂ ዮሐንስ አራቱ ወንጌሎች ናቸው ግን አላለም። ወገኖች ሆይ፣ ዮሐንስ መጽሐፍ ናቸውም አላለም። አራቱ ሕያዋን የሆኑ ፍጥረታቶች ናቸው ነው ያለው።
ወገኖች እንግዲህ መጀመሪያ ለዚህ ትርጉም የሰጠው ኢራኒየስ ይባላል። ኢራኒየስ ማለት የፖሊካርፕ ተማሪ ነው። ፖሊካርፕ ደግሞ የሰመርኒስ ቤተክርስቲያን መጋቢ ነበረ። ኢራኒየስ አራቱ ወንጌሎች ናቸው ብሎ ተረጎመ። የቤተ ክርስቲያን የታወቁ በመጀመሪያው ክፍለ ዘመን፣ በሁለተኛው ክፍለ ዘመን፣ በሶስተኛው ክፍለ ዘመን ወገኖች ሆይ ታላላቅ የእግዚአብሔር ሰዎች ናቸው እነዚህ እነ ኢራኒዮስ። ፖሊካርፕ ደግሞ እንደምታውቁት የሰመርኔስ ቤተክርስቲያን መጋቢ ነው። እነሱ አራቱ ወንጌላቶች ናቸው ብለው ተረጎሙ። ከዛ ከነሱ ተቀብሎ ቅዱስ አውጎስጢኖስ የሚባል፣ ከዛ ደግሞ አትናቴዎስ ስለ ስላሴ concept በደንብ አድርጎ የጻፈልን አትናቴዎስም የእነሱን ቃል ተከትለው አራቱ ወንጌሎች ናቸው አሉ። ግን ወገኖች ዮሐንስ ወንጌሎች ናቸው አላለም፣ መጽሐፍ ናቸው አላለም። እሱ ያለው አራት ሕያዋን ፍጡሮች ናቸው አለ። ሕዝቅኤል ደግሞ ሲተረጉማቸው ኪሩቤሎች ናቸው አለ። 24 ሰዓት የሚያመልኩ ኪሩቤሎች ናቸው አለ። ሁለተኛ ሌላ ደግሞ የተሰጣቸው ትርጉም አለ። እነዚህ ምንድነው የተሰጣቸው ትርጉም? ሁለተኛው እንግዲህ ማቴዎስ የአንበሳ መልክ አድርጎ ቢያስቀምጠውም እንደገና ማርቆስ ደግሞ ሰውን አገልጋይ ነው ብሎ ደግሞ ጌታ ኢየሱስ ክርስቶስን የበሬ መልክ ወይንም የጥጃ መልክ ስዕል አድርጎ ቢያስቀምጠውም፣ ሉቃስ ደግሞ የሰው መልክ ቢያስቀምጥም ከበሩ ላይ፣ ዮሐንስ ደግሞ የአዕዋፋት ንጉሥ የሆነውን የንስርን መልክ ቢያስቀምጥም፣ ሁሉ ይህንን ቢጠቀሙ ዮሐንስ ግን መጽሐፎች ናቸው እንደገና ወንጌሎች ናቸው አላለም። ሌሎች ደግሞ የተረጎማቸው እነዚህ ይላሉ። እነዚህ ጠቅላላ የእግዚአብሔርን ፍጥረት የሚወክሉ ናቸው። በሙሉ ፍጥረታትን የሚወክሉ ናቸው። ሲዘረዝሯቸውም አንበሳው የምድር አራዊትን ሁሉ በሙሉ የሚወክል ነው ይላሉ። ጥጃው ደግሞ የቤትን እንስሳ በሙሉ የሚወክል ነው ይላሉ። ሰው ደግሞ የሰውን ፍጥረት ሁሉ በሙሉ የሚወክል ነው። ንስር ደግሞ በሰማይ የሚበረውን የአዕዋፋትን በራሪዎች ሁሉ የሚወክል ነው ይላሉ። ወገኖች ሆይ ግን መጽሐፍ ቅዱስ እሱን አይልም፣ አይልም ስለማይል ነው። እንደገና ለእነዚህ ራሱ ሕዝቅኤል ትርጉም ሰጥቷል። ሕዝቅኤል ምዕራፍ 1 ቁጥር 5 ላይ እነዚህ አራቱን ይጠቅሳቸዋል። ምን ይላል ይላል? ሰውን ይመስላሉ ይላል። እንስሳ ይመስላሉ አይደለም፣ ሰውን ይመስላሉ። መግለጥ አልቻሉም። በቃ ሰውን ይመስላሉ አለ። ሕዝቅኤል ምዕራፍ 10 ቁጥር 15 ሕዝቅኤል እነዚህን አራቱን ምን ይላቸዋል? ኪሩቤሎች ናቸው ይላል። እንደገና ሕዝቅኤል ምዕራፍ 10 ቁጥር 22 እነዚህ እኮ ኪሩቤሎች ናቸው፣ እግዚአብሔርን በዙፋኑ ዙሪያ ሆነው የሚያመልኩ ናቸው ይላል። ስለዚህ እነዚህ እንስሳዎች አይደሉም፣ መጽሐፎችም አይደሉም፣ beasts ም አይደሉም፣ እንደገና ወንጌላትም አይደሉም፣ መጽሐፍም አይደሉም። ምንድን ናቸው? ኪሩቤሎች ናቸው። እግዚአብሔርን ጋርደው የሚያመሰግኑ ናቸው። ምክንያቱም ለዛ ማረጋገጫ የሚሆን ደግሞ መዝሙራቸውን ይናገራል። ቁጥር 8 መዝሙራቸውን ይናገራል። መዝሙራቸውን ሲነግረን ምን አሉ ይላል? ቅዱስ ቅዱስ ቅዱስ። ስንት ጊዜ? ሶስት ጊዜ ቅዱስ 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 እያሉ ይዘምሩ ነበር ይላል መጽሐፍ ቅዱስ። ወገኖች ሆይ ነገርን ከደጋገመ ዋና መልእክት እሱ ነው። እዚህ ቦታ ላይ ሶስት ጊዜ ነው ቅዱስ ያሉትኝ። ዕብራይስጡ አንድን ነገር ሁለት ጊዜ ከተደጋገመ ያ መልእክት ዋና እውነተኛ መልእክት ነው ማለት ነው ይላል። ወገኖች ሆይ እነዚህ ኪሩቤሎች ደግሞ ስለ ቅድስናው ነው የዘመሩት። ወገኖች ሆይ እግዚአብሔር absolute ቅዱስ ነው፣ ንጹሕ ነው። ወገኖች ሆይ ቅድስናውን ነው የዘመሩት። ከፍጥረት ሁሉ የተለየ ነው። ሱራፌሎችም ኪሩቤሎችም የዘመሩት የእግዚአብሔርን ቅድስና ነው። ጌታ የተመሰገነ ይሁን። ቅዱስ ቅዱስ ቅዱስ። እንስሳ ቅዱስ ቅዱስ እያለ አይዘምርም። መጽሐፍም ቅዱስ ቅዱስ እያለ አይዘምርም። ስለዚህ እነዚህ በዙፋኑ ዙሪያ የተቀመጡ አራት ፍጡራን ኪሩቤሎች ናቸው። መዝሙራቸውም ይኸው እዚህ ቦታ ላይ ተጽፏል። ቅዱስ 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 እያሉ ያመልኩ ነበር ይላል። ሁለተኛ መዝሙራቸው ያለህና የነበርክ የሚል ይዘምራሉ። ያለህና የነበርክ፣ ጌታ የተመሰገነ፣ ያለህና የነበርክ ነው የሚሉትን ላንብብላችሁ። ይኸውላችሁ ያለህና የነበርክ ቅዱስ ምዕራፍ 4 ቁጥር 8 ቅዱስ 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 የነበረውና ያለው የሚመጣው ይላል። ቅዱስ ቅዱስ ካሉ በኋላ የነበረውና ያለው ከዛስ የሚመጣው፣ የነበረ ነው፣ ያለ ነው፣ እንደገናስ የሚመጣ ነው ይላሉ። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ዘለዓለማዊነቱን የሚገልጥ ወገኖች ሆይ እሱ ምክንያቱም ከጊዜ ውጭ ነው። ጌታ ይመስገን። ለእርሱ ትናንትና የሚባል የለም፣ ዛሬ የሚባል የለም፣ ለእሱ ያለፈ የወደፊት የሚባል የለም። ወገኖች ለእሱ ሁሉም አሁን ነው።
እግዚአብሔር ዘለዓለማዊ አምላክ ነው። ጌታ የተመሰገነ ነው። መጀመሪያ የለውም፣ መጨረሻ የለውም። ይሄ ነው የሚባል የለም ወገኖች። በመዝሙራቸው ያለ፣ የነበረ፣ የሚመጣ እያሉ ቅዱስ ቅዱስ አሉ። የመጀመሪያው መዝሙራቸው። ሁለተኛው ያለና የነበረ የሚመጣ ዘለዓለማዊ የሆነ አምላክ ብለው ዘመሩ። ጌታ ይመስገን። የእኛ መዝሙራችንም መሆን ያለበት ይሄ ነው። መዝሙራችን ሊሆን የሚገባው ይሄ ነው ወገኖች ሆይ። 24 ሰዓት እግዚአብሔርን ያለህና የነበርክ የምትመጣ ወገኖች ሆይ ይሄ ነው መዝሙራችን ሊሆን የሚገባው። ስናዝን የሐዘን መዝሙር፣ ሲከፋን የምንከፋበት መዝሙር ወገኖች ሆይ ያለህና የነበርክ ዘለዓለማዊ ሆነ እያልን ይሄን ነው መዝሙር ልንዘምር የሚገባው። ሶስተኛው መዝሙራቸው ስለ ኃያልነቱ ነው። ሁሉን የሚገዛ አምላክ ይላሉ። አያችሁ፣ እነዚህ አራቱ ኪሩቤሎች ሶስት መዝሙር ዘምረዋል። ምን የሚል? አንደኛ ቅዱስ ቅዱስ፣ ሁለተኛ ያለህና የነበርክ የምትመጣ፣ ሶስተኛ ሁሉን የምትገዛ ጌታ አምላክ አሉ ይላል። ጌታ የተመሰገነ ይሁን። ሁሉን ገዢ ነህ፣ ሁሉን ፈጣሪ ነህ፣ ሁሉን አድራጊ ነህ፣ ሁሉን ሰሪ ነህ። ከአንተ ፊት የተሰወረ የተደበቀ ምንም ነገር የለም። አንተ ሁሉን ትገዛለህ፣ ሁሉ ሁሉ በአንተ ስር ነው ይላል። ዕብራውያን 4 ላይ ሲናገር ምን ይላል? ቁጥር 12 በእግዚአብሔር ዓይን ሁሉ የተገለጠና የተራቆተ ነው፣ አንዳች የተሰወረ ነገር የለም ይላል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለዚህ እነዚህ ሶስት መዝሙር ዘመሩ ማለት ነው። ልክ እነሱ መዝሙሩን ከዘመሩ በኋላ 24ቱ ሽማግሌዎች የቤተ ክርስቲያን ቅዱሳን የእነሱን መዝሙር ተቀበሉና እነዚህ 24ቱ ሽማግሌዎችም ከቁጥር 9 እስከ 11 ድረስ እነሱም ሶስት መዝሙሮችን ይዘምራሉ። መዝሙሩ እየሰፋ ማለት ነው። ከአራቱ ኪሩቤሎች ሲዘምሩ ቆዩ። ከዛ ከአራቱ ኪሩቤሎች ተቀብለው 24ቱ ሽማግሌዎች ደግሞ ከዙፋናቸው ወርደው አክሊላቸውን አስቀምጠው፣ ላንብብላችሁ ቁጥር 9 እስከ 11። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ አሉ ውዳሴ ምስጋና በሰጡ ጊዜ፣ አራቱ ማለት ነው። በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብር፣ ውዳሴ፣ ምስጋና በሰጡ ጊዜ 24ቱ ሽማግሌዎቹን በዙፋኑ ላይ በተቀመጠው ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ይላል። አራቱ ኪሩቤሎች ከዘላለም እስከ ዘላለም ለሚኖረው ለእርሱ ክብር፣ ውዳሴ፣ ምስጋና በሰጡ ጊዜ ሽማግሌዎች አዩና 24ቱ ሽማግሌዎች በዙፋን ላይ ተቀምጠዋል፣ ነጭ ለብሰዋል፣ አክሊል አድርገዋል። እነሱም ከዙፋናቸው ላይ ወረዱና ምን አደረጉ ይላል። በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ጌታችን አምላካችን ሆይ አንተ ሁሉም ፈጥረሃል፣ ስለ ፈቃድ ሁሉ ተፈጥረዋል፣ ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን አኖሩ ይላል። 24ቱ ሽማግሌዎችም ሶስት መዝሙሮችን ዘመሩ። የእግዚአብሔርን ነገር አንስተው ሶስት መዝሙሮችን ይዘምራሉ። 24 መዝሙሮች ብቻ አይደለም ወገኖች፣ 24ቱ ከኪሩቤሎች ተቀበሉና ምንድን ነው ያደረጉት? አክሊላቸውን አስቀመጡ። አክሊላቸውን አወረዱ። ይሄ እኛ ያደረግነው አክሊል ለእኛ አይገባም፣ ከአንተ የተነሳ ነው። አንተ ነህ ሰው ያደረግከን። ምንም መከራ ተቀብለን በፈተና ተፈተነን አልፈን የክብር አክሊል ቢሰጠንም ለዚህ ያበቃህን አንተ ነህ፣ ጸጋህ ነው። አክሊል እኛ ብንጭንም አክሊሉ ከኛ አይደለም ከአንተ ነው ያገኘነው። ሃሌሉያ ብለው አክሊሉን ምን አደረጉት ይላል? መሬት ስር አስቀመጡት። ክብር ላንተ ይገባል፣ በእኛ አይደለም በአንተ ነው ያገኘነው። ሃሌሉያ ጌታ የተመሰገነ። እውነት ነው። ማን ነው በራሱ አክሊል ያገኘ? አብርሃም ነው? ኖህ ነው? ሙሴ ነው? ጴጥሮስ ነው? ጳውሎስ ነው? ማን ነው ወገኖች? በራሱ ብቁ የሆነ የለም። ጌታ ይመስገን። ሁሉም ከእርሱ የተነሳ ነው። ሰው የሆን ነው ክብር ያገኘ ነው ከማን የተነሳ ነው? ከእርሱ የተነሳ ነው። ሕዝቅኤል 16 ላይ ሲናገር በደም ተለውሰሽ በጨው እንኳን አልታጠብሽም ነበረ፣ ከነ እትብትሽ ጎዳና ላይ ወድቀሽ ነበረ። እኔ ግን አነሳሁሽ፣ አጠብኩሽ፣ አስዋብኩሽ፣ አስጌጥኩሽ። ከዛ በኋላ አንቺም አማረብሽ፣ ሰውነትሽም አማረ፣ ጡቶችሽም አጎጠጎጡ። አንቺ ግን ልታመነዝር እኔን ጥለሽ ሄድሽ ይላል። ሰው ያደረግኩሽ እኮ እኔ ነኝ ይላታል። በማን ነው ወግ ያገኘ ነው? በማን ነው ውበት ያገኘ ነው? ወገኖች ሆይ እነዚህም አክሊል ቢደረግላቸውም አይገባንም አይገባንም አሉ። ኪሩቤሎች ሱራፌሎች ባመሰገኑ ጊዜ ክብር ውዳሴ ከዘላለም እስከ ዘላለም በሕይወት ለሚኖረው በሰጡ ጊዜ እኛም አሉና ወደቁ ከዙፋናቸው ስር አክሊላቸውን አስቀመጡ። ወገኖች የሚገርም ነው። የሮም ቄሳር ዋናው የሮም ቄሳር በዓለም ሁሉ ላይ ብዙ መሪዎች አሉት፣ ብዙ ነገስታቶች አሉት። እነሱ በመጡ ጊዜ አክሊላቸውን አውርደው እግሩ ስር ላይ ያስቀምጣሉ።
ሁሉ በመጡ ጊዜ አክሊላቸውን ያነሱና እግሩ ስር ያስቀምጣል። ልክ እሱ በፈቀደላቸው ጊዜ ብቻ ነው አክሊላቸውን አንስተው ወገኖች ሆይ ጭንቅላታቸው ላይ የሚያደርጉት። በዚህ ዘመን እንኳን አክሊል ተሰጥቶን አይደለም ያልተሰጠንን ራሱ እንወስዳለን። እነዚህ 24ቱ ግን የተሰጣቸውን እንኳን ምን አደረጉ? አንስተው መሬት ስር አስቀመጡት። አይገባንም አሉ። ለእኛ አይገባም። አንተ ክብር ይገባሃል፣ አንተ ውዳሴ ይገባሃል፣ አንተ ሙገሳ ይገባሃል አሉ። መዝሙራቸው ደስ የሚል መዝሙር ነበር ወገኖች። በመንግስተ ሰማያት ደስ የሚለው ጉራ የለም፣ ትዕቢት የለም ወገኖች ሆይ እዚህ ነው ችግሮች ሁሉ ያሉት፣ እዚህ ነው። አሮጌ ማንነት ያለው እዚህ ነው ወገኖች ሆይ። ይህን ሰርቼ፣ ይሄን አድርጌ፣ ይሄን ፈጥሬ የምንለው እዚህ ነው እንጂ እዛ እንደዛ የሚባል ነገር የለም። እግዚአብሔር አምላክ የተመሰገነ ነው። ሰማይ ስንሄድ ወገኖች ሆይ surprise የምንሆንበት ከተማ ነው። የጠበቅነው ያልገባበት እንደገና ያልጠበቅነው ገብቶ የምናገኝበት ቦታ ነው። ዛሬ እዚህ አሸብርቀው የምናያቸው ላይገቡ ይችላሉ። Surprise ነው የምንሆነው። ወገኖች ሆይ እንዳትቀሩ፣ እንድትነጠቁ በጌታ ፍቅር እለምናችኋለሁ። ወገኖች ሆይ መዝሙራቸውን ሲናገር ምን ይላል? ሁሉን የፈጠርክ ይላሉ። ስለ ፈጣሪነቱ ነው የሚናገሩ። ሁሉን ፈጥረሃል፣ በአንተ ዘንድ ያልተፈጠረ ምን ነገር አለ? ሁሉን የፈጠርክ አንተ ነህ። ሁሉን የፈጠርክ አንተ ነህ። ፈጣሪነቱን እያነሱ ነው የሚያመሰግኑትም። ሁለተኛ መፍጠር ብቻ ሳይሆን የፈጠርከውንም በፈቃድህ ታስተዳድራቸዋለህ ይላል። የእነዚህ 24ቱ ሽማግሌዎችም አንደኛ ሁሉም ፈጥረሃል፣ ስለ ፈጣሪነቱ ነው እግዚአብሔርን ያመሰገኑት። ሁለተኛ መፍጠር ብቻ አይደለም፣ ሁሉን ደግሞ በፈቃድህ አስተዳድርሃቸዋል። በፈቃድህ ነው የምታስተዳድራቸው። ሶስተኛ ክብር፣ ውዳሴ፣ ምስጋና የሚገባ አንተ ነህ ብለው አክሊላቸውን አንስተው በእግሩ ስር አስቀመጡ ይላል። ከዘላለም እስከ ዘላለም በሕይወት ለሚኖረው ብለው ለእግዚአብሔር ሰገዱ ይላል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለ ፈጣሪነቱ አመሰገኑ። ስለ ፈቃዱ ይህን የፈጠራቸውን ዓለሞች ሁሉ በፈቃዱ እንዴት እንደሚያስተዳድራቸው ዘመሩ። እሱ ብቻ አይደለም፣ ክብር፣ ውዳሴ፣ ምስጋና ከዘላለም እስከ ዘላለም ላንተ በሕይወት ለምትኖረው። ወገኖች፣ ሰው በሕይወትም ሊኖርም ላይኖርም ይችላል፣ ሲፈቅድለት ነው። እንስሳም ቢሆን ዓለምም ቢሆን በሕይወት የሚኖሩት የማይኖሩ ሲፈቅድላቸው ነው። እሱ ግን ከዘላለም እስከ ዘላለም በሕይወት የሚኖር አምላክ ነው። ጌታ የተመሰገነ ይሁን። ስለዚህ መዝሙራቸው ስንት ነበር? ሶስት ነበረ። ስለ ፍጥረቱ፣ በፈቃዱ ስለሚያስተዳድራቸው፣ እንደገና ክብር፣ ውዳሴ፣ ኃይል፣ ምስጋና ይገባሃል። ላንብብላችሁ። ጌታችን አምላካችን ሆይ አንተ ሁሉም ፈጥረሃል፣ ስለ ፈቃድህ ሁሉ ሆነዋል፣ ተፈጥረውማል። ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን አኖሩ ይላል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። እንዴት አይነት ድንቅ መጽሐፍ ነው! እነዚህ አራቱ ኪሩቤሎችም ዘመሩ። ጌታ ይመስገን። ቅዱስ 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 ያለህና የነበርክ የምትመጣ ሁሉን የምትገዛ፣ ሃሌሉያ። ጌታ የተመሰገነ ነው። አንተ አልፋና ኦሜጋ ነህ፣ ትመጣለህ፣ ትፈርዳለህ፣ ቅዱስ ነህ፣ ያለህ የነበርክ ነህ አሉ። ጌታ ይመስገን። ሽማግሌዎችም ተከትለው እግዚአብሔርን አመለኩ። ስለዚህ በመንግስተ ሰማያት solo የሚባል ዝማሬ የለም ወገኖች። Solo ዘማሪያን እዚህ እንባረክባቸዋለን፣ እዛ ሲሄዱ ሁሉም choir ይሆናል ማለት ነው። ጌታ የተመሰገነ ይሁን። ጌታ ይባረክ። ክብር ሁሉ ለኢየሱስ ይሁን። ምዕራፍ 4ን ዛሬ እንደዚህ ተመልክተናል። በጣም ደስ የሚል ጊዜ ነበረን። እንቀጥላለን። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ግቡ። አስተያየታችሁን ጻፉ። እባረክበታለሁ፣ እጠቀምበታለሁ፣ ራሴን አስተካክልበታለሁ። እግዚአብሔር ዘመናችሁን ይባርክ። ሻሎም። እግዚአብሔር ይባርካችሁ። ተባረኩ። በጌታ በኢየሱስ ክርስቶስ ስም አሜን።